እኔ የምልህ ሜሎስ፣ አሁን ከኦርቶዶክስ ቤተክርስቲያን ወደ ወንጌል አማኞች ከመጣ በኋላ የእውነት ወንጌል አማኞች የማርያም ጠላት ናቸው እንዴ? ያኔ ይባል የነበረው ነገር እንዴት አየህ?
የመጽሐፍ ቅዱሷ ማርያም ነች ያለችው በወንጌላውያን ዘንድ።
ብዙ አይነት ማርያም አለች።
አዎ፣ የሃይማኖቱ ዓለም የሰራት፣ በሃይማኖቱ ዓለም መልክና ምሳሌ የሰራት ማርያም አለች። ምን ቤተክርስቲያን እንደሆነ ባላስታውስም ግን የጴንጤ church የሚባል ነገር ነበርና በቃ ድንጋይ ነው የምንወረውረው።
እውነትን?
አዎ፣ በጣም እንወረውር ነበርና በቆርቆሮ የተሰራ ነው እና ትንሽዬ ክፍተት ነበር እና በዛ ውስጥ ባስገባ
ነገር ነው። ኦርቶዶክስና በወንጌል አማኞች መካከል ያለው መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ነው። በቃ ያለው ሀቅ በቃ ለሁለታችን ተሰቅሎ ያዳነን እና እኔ እንደ እናትና እንደ ልጅ ነው የማያቸው። ውስጤ ሰላም፣ ፍቅር ሁልጊዜ ቢኖር የምመኘው ማለት ነው።
ስላሴ መንፈሳዊ ኮሌጅ በነበርኩበት ጊዜ ላይ ውጪ የማውቃት ኦርቶዶክስና ቴዎሎጂ ስገባ ያገኘኋት ኦርቶዶክስ ሁለት ነች። ለምሳሌ ታምረ ማርያም ላይ የተጻፈ አንድ ታሪክ አለ። አንድ አላዛር የሚባል ሰውን ማርያም እንዳታገባ ምክንያቱም ባንተ ቀናብሃለሁ ትለዋለች። አዎ፣ ቅዱሳን የሚባሉ ሶስተኛ group ኦች አሉ። ስለዚህ በእነዚህ ጻድቃን በእነዚህ ቅዱሳን በኩል ካልመጣሽ እግዚአብሔር አይቀበልሽም የሚል እሳቤ አለ። ላይ የኢየሱስ ክርስቶስ መካከለኝነት ላይ፣ የኢየሱስ ክርስቶስ ምልጃ ላይ ያምናሉ። ጡቴን ቆርጣለሁ ብላ እግዚአብሔር ታስፈራረዋለች። እግዚአብሔርም ያው ጡትሽን ከምትቆርጪ ይልና በእሷ ምክንያት ምሕረት እንደሚያደርግ ተጽፏል። ባለጌም ሲባል በፊት ባለጊዜ እንደማለት ነው።
ባለጌ ባለጊዜ ማለት ነው።
ባለጊዜ የሚል ትርጓሜ ነው።
ጨዋ ደግሞ ያልተማረ ማለት ነው።
ስለዚህ ኦርቶዶክስ ሆኖ ታቦትን አለመያዝ ይቻላል የሚለው ገባኝ።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። Subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
ሰላም ጤና ይስጥልን። የተከበራችሁ የጣፋጭ ወግ ፕሮግራም ተከታታዮች እንዴት ናችሁ? ዛሬ እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁኝ። ወጣት ነው፣ መምህር ነው፣ ሜሎስ ተሾመ ይባላል። ከእሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሜሎስ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነህ ወይ?
ሁሉ መልካም፣ ጌታ ይመስገን።
ዛሬ I think ለየት ያለ እንግዳ ያቀረብኩ ይመስለኛል ከኔ እንግዶች። እንዴት ነው ፕሮግራሜን አይተህ ታውቃለህ?
አዎ፣ በደንብ አያለሁ።
ትከታተላለህ?
እከታተላለሁ።
ምን ይሰማል?
ጥሩ ፕሮግራም ነው፣ ሞጋች ነው። የተለያዩ ሀሳቦች ስለሚነሱበት ለማየት ጊዜ እንዲሰጭ ያደርጋል።
አይ አሪፍ ነው። ሞጋች ነው እንዴ ግን?
አዎ፣ የምታነሻቸው ሀሳቦች ከተለመደ ወጣ ይላል።
አዎ፣ እንትን ነው፣ እኔ normally ጣፋጭ ወግ ሻይ ሰዓት ላይ ስናወራ ቀለል ብሎን ምናምን በደንብ ብዙ ሀሳብ እናወራለን አይደል? ካሜራ ፊት ደግሞ ምናምን ስንሆን እንቆጠባለን ነገር እና የዛ ጊዜ ሀሳብ ያመልጣል።
ለቀቅ።
አዎ፣ ለዛ ብዬ እኮ ነው። እንግዲህ ሜሎስ በጣም እኔ አንዳንዴ እከታተልሃለሁኝ ሚዲያ ላይ፣ ከክርስትና point of view አንጻር ነው የምናወራው። ያው ብዙ ሰዎች የሚያውቁህ በዛ ስለሆነ ሜሎስ ወጣት ነው እና እንዴት ነው ይሄ ነገር attract ያደረገው? ማለት ተምርሃል፣ ሶሺዮሎጂ ተምርሃል፣ ዲግሪ አለ አይደል? ከዛ እንደገና ደግሞ በቲዮሎጂም ተመርቀሃል። ስራ ልስራ፣ ሌላ አይነት ሙያ ውስጥ ልግባ ሳትል እንደዚህ የወንጌልን ነገር ከባዱን ነገር ለመሸከም እንዴት ነው የተገፋፋኸው? እንዴት ነው የገፋ ኃይል አለ? እስቲ ንገረኝ እሷን ነገር።
እሺ፣ መልካም፣ ጥሩ ጥያቄ ነው። በተለይም ለብዙ ወጣቶች ጥሩ ማስተማሪያ ይሆናል ብዬ አስባለሁ። ምክንያቱም መንፈሳዊ ዓለም ላይ የተከናወነ ነገር ነው ምድር ላይ የሚከናወነው ብዬ ነው የማምነው እና እኛን የፈጠረን አምላክ አለ። በህይወታችን ውስጥ ብዙ ጊዜ የምንጠይቃቸው ጥያቄዎች አሉ ብዬ አስባለሁ። እኔ ማን ነኝ? ወደዚህ ምድር ለምንድን ነው የመጣሁት? ምንድን ነው የምሰራው? ደግሞ ከሞት በኋላ ወዴት ሄዳለሁ? የሚሉ ጥያቄዎች ብዙዎቻችን እንጠይቋለን ብዬ አስባለሁ። እና ለነዛ ጥያቄዎች መልስ ሳገኝ ነው እንግዲህ እኔ ወደ መንፈሳዊ ዓለም ላይ የገባሁት ማለት ነው። ትኩረቴን የሳበው ለዛ ነው።
ወደድከው?
አዎ፣ ማለት ለእነዚህ ጥያቄዎች ማን ነኝ ለሚለው መልስ ማግኘት አለብን። እዚህ ምድር ላይ ለምንድን ነው የመጣሁት? በአጋጣሚ አይደለም የመጣ ነው። እኔ በአጋጣሚ አላምንም። ስለዚህ የሆነ ኃይል አለ ወደዚህ ምድር ያመጣኝ። ከመጣው ደግሞ የመጣሁበት ደግሞ ዓላማ አለ። እሱን ዓላማ ማግኘት አለብኝ። ከዛ ደግሞ ወዴት ነው የምሄደው? ከሞትኩ በኋላ እውነት አፈር ውስጥ ገብቼ ነው የምቀረው የሚለውን ጥያቄ ስጠይቅ አፈር ውስጥ ገብቼ እንደማልቀር አወቅኩ።
መጨረሻ የዘላለም እንደሆነ አወቅኩ። ስለዚህ ዘላለሜን ለማስተካከል መንፈሳዊ ዓለም ላይ መወሰን አለብኝ። ለዛ ነው ትኩረቴን የሳበው መንፈሳዊ ዓለም ማለት ነው።
እንጂ ይሄ ሰው ሆይ አፈር ነህና ወደ አፈር ትመለሳለህ የሚለው አፈር ሆነህ ትቀራለህ እንዳልሆነ፣ ሌላ እንደገና ሌላ life እንዳለ understand አደረክ ማለት ነው።
ሌላ ህይወት አለ። አዎ፣ ያው ሰው ልጅ ሁለት component ነው ያለው፣ መንፈሳዊና ቁሳዊ የምንለው። ቁሳዊው physical የሚታየው ነገር ነው። ይሄ ደግሞ ጊዜያዊ ነው፣ አፈር ውስጥ የሚገባ ነው። ግን መንፈሳዊው ማንነታችን ግን ለዘላለም የሚቀጥል ነው። ስለዚህ እኔ የምለው ማንነቴ ለዘላለም የሚቀጥል ነው። ቁሳዊ የሆነው ነገር ግን አፈር ውስጥ ይገባል። እዚህ ምድር ላይ ግን ካለን ድረስ ስጋ፣ ነፍስ፣ መንፈስ ሆነን እንቀጥላለን ማለት ነው። ስለዚህ አሁን ብዙ ሰው የሚሸወደው በሚታየው ነገር ነው የሚኖረው አይደል? ዘላለሙን አያስብም። ደግሞ ከሚታየው የዘላለሙ ደግሞ በጣም ሰፊና ጥልቅ ነው። ስለዚህ እሱ ከገባሽ ለዛኛው ዓለም ትወስኛለሽ።
ዘላለምህን የሚወስነው ያኛው የማይታየው ዓለም ላይ ያለው ነገር ነው። ስለዚህ ያንኛው ዓለም ከተስተካከለ እዚህ ምድር ላይ የሚታየውን ዓለምህን ይቃኘዋል ማለት ነው።
ይቃኘዋል። ደግሞ ትጨክኛለሽ። ምክንያቱም የሚታየው ነገር ጊዜያዊ ነው። የሚታየው ነገር የአይን አምሮት ነው። የእግዚአብሔርን ፍቃድ ግን ማድረግ ዘላለማዊ ነው። ስለዚህ የሚያጓጓሽን ነገር ትተዋለሽ። በወጣትነት ጊዜ የሚያጓጓሽ ነገሮች ሊኖሩ ይችላሉ። ግን እነዛ ነገር ላይ መጨከን የምትችይው ዘላለምሽን ስታየው ነው። ዘላለምሽን ማየት ካልቻልሽ በሚያጓጓሽ ነገር መስመር ላይ መፍሰስ ነው እና ስሜትን መግደል ያስፈልጋል። ቢያንስ minimize ማድረግ፣ እስከ መግደል እንኳን ባትደርሺ minimize ግን ማድረግ ያስፈልጋል። እና ዋናው ነገር ፍቃዳችን ላይ መስራት አለብን ብዬ ነው ማምነው። ሰው ፍቃዱን ከተጠቀመ ምንም ነገር ላይ መወሰን ይችላል። ስለዚህ እኔም ለምንድን ነው የመጣሁት ወደዚህ ምድር የሚለውን ሲገባኝ፣ ያመጣኝ ኃይል ደግሞ እንዳለ ሲገባኝ፣ እሱ እግዚአብሔር እንደሆነ ሲገባኝ፣ መጨረሻዬ ደግሞ በክርስቶስ ኢየሱስ ደግሞ ያለቀ እንደሆነ ሲገባኝ ጨከንኩ ማለት ነው።
Submit አደረክ።
አዎ።
እንግዲህ ያው ሜሎስ እንደሰማሁት ብቸኛ ልጅ ነው ለወላጆቹ። ትንሽ ያው ሞልቃቃ ነህ ማለት ነው። እኔ የመጨረሻ ልጅ ነኝ። የመጨረሻ ልጆችም እንደዛ ናቸው።
የመጨረሻ እንደውም አዎ እንደዛ ይባላል።
የመጀመሪያና አንደኛ ብቸኛ ስትሆን ትንሽ ጫና የሚበዛብሃል፣ እንደገና እንክብካቤ more ይኖረዋል ብዬ አስባለሁ። እና እንደዚህ አይነት ውሳኔ ውስጥ ስትገባ ቤተሰቦችህ የነበራቸው ሁኔታ እንዴት ነበረ?
አዎ፣ የሚገርምሽ እኔ ልክ 10ኛ ክፍል ስደርስ ነው የወሰንኩት። መንፈሳዊ ዓለም ላይ ነው መቀጠል ያለብኝ ብዬ ወሰንኩኝ ማለት ነው። እና አባትና እናቴን ጠርቼ ቁጭ አድርጌ ነገርኳቸው። ልክ 10 ማትሪክን ስጨርስ ማለት ነው። ማትሪክ ውጤት መጥቶልኛል። ወደ 11 join ላደርግ ነው። ግን 12ኛ ስጨርስ secular ኡን ዓለም አልማርም፣ መማረው መንፈሳዊ ነገር ነው፣ ቴዎሎጂ ነው የምገባው ብዬ ነገርኳቸው። ቤተሰቦች ደግሞ በጣም supportive ናቸው።
ደስ አላቸው።
አዎ፣ አባቴ ምን አለኝ፣ ያው ከ2 ዓመት በኋላ የሚፈጠረው አይታወቅም፣ ግን እንደዛ ከወሰንክ ትችላለህ አሉኝ። የአንተ ኑሮ ነው፣ በአንተ ኑሮ ላይ ጣልቃ አንገባም አሉኝ። ከዛ እኔ ደግሞ ወስኛለሁ 10ኛ ክፍል ላይ።
በጣም የሚገርም።
ስለዚህ
ብዙ ተማሪ የሚበላሽበት፣ ወደ ሌላ ነገር የሚገባበት time ላይ ማለት ነው።
አዎ፣ ያን timing ላይ እግዚአብሔር ረዳኝ፣ ጸጋው አገዘኝ እና እንደውም በደንብ ሳይገባኝም ነው የጸጋው ጉዳይ፣ በጭላንጭል ነው የተረዳሁትና ልክ 10ኛ ላይ ወሰንኩ።
እግዚአብሔር ረዳ። ያው የጠራን እሱ አይደለ?
እውነት ነው። መጨረሻሽን የሚያወሱ ስለሆነ የእኛ እግዚአብሔር ለየት የሚያደርገውን ነገር ልንገርሽ። መጨረሻሽን ጨርሶ ነው የሚያስጀምርሽ። አሁን ብዙ ጊዜ አነሳስቶ ያስጀምረን፣ አስጀምሮ ያስፈጸመን ነው የምንለው። አስፈጽሞ ያስጀመረን ነው የኛ ጌታ።
የጨረሰው ነገር ላይ ነው ሰውን ራሱ የፈጠረው። ዓለምን ላይ ያሉ ነገሮች ሁሉ ከጨረሰ በኋላ እኮ ነው መጨረሻ ሰው የተፈጠረው። ልክ እንደዛ ማለት ነው destiny ያችንም ላይ።
ማለት አንቺ ተወለድሽ ማለት ያለቀ ነገር አለ ማለት ነው። ያለቀውን ነገር ለመጀመር ነው የተወለድሽው። ምክንያቱም እግዚአብሔር የመጨረሻውን አስተካክሎ ነው አንቺን የሚያመጣሽ። መጣሽ ማለት መጨረሻሽ አልቋል ማለት ነው። እና ደግሞ እግዚአብሔር ለኛ ያለው ሀሳብ ደግሞ በጎ ነው። ስለዚህ እሱኛውን መጨረሻዬን እንደተስተካከለ ሲገባኝ 10ኛ ክፍል ላይ ወሰንኩ ማለት ነው። ከዛ 11 12 ተማርኩ፣ 12ኛም ጨረስኩ። ብዙ ሰው ቴዎሎጂ የሚገባው ውጤቱ ሲበላሽ ነው። እኔ ግን ውጤት ያልተበላሸም campus join ማድረግ ችዬ ነበር። ኢኮኖሚክስ ነበር የደረሰኝ፣ ግን እሱን አልፈለግኩም። ቴዎሎጂ ብዬ ስለወሰንኩኝ ቴዎሎጂ ገባሁ ማለት ነው።
ቀጥታ ቴዎሎጂ ገባ።
ቀጥታ ቴዎሎጂ ስላሴ፣ ቅድስት ስላሴ መንፈሳዊ ኮሌጅ አሁን ዩኒቨርሲቲ ሆኗል።
በጣም በርካታ።
እዛ ገባሁ ማለት ነው።
በርካታ ምሁራን ናቸው ከዛ የወጡት። በጣም ማደንቀው እንትን ነው by the way፣ ብዙ ከዛ የተማሩ ሰዎች ያላቸው መረዳት ምናምን በጣም ነው ደስ የሚል።
በእድሜም አንጋፋ ነው።
አዎ።
ከ6 ኪሎም ይቀድማል።
ቀደምት ነው አይደለ? ከ6 ኪሎ ይቀድማል።
ይቀድማል። አዎ።
ሜሎስ፣ እንግዲህ በኦርቶዶክስ ቤተ እምነት ውስጥ የነበርክ ጊዜ ለወንጌል አማኞች የነበረ አመለካከት ምን አይነት ነበረ?
በጣም መጥፎ፣ በጣም በጣም መጥፎ። አዎ።
ትቃወም ነበር?
እንዴ፣ በጣም እቃወም ነበር። በፊት የነበርንበት ቦታ ላይ ምን ቤተክርስቲያን እንደሆነ አሁን ባላስታውስም ግን የጴንጤ church የሚባል ነገር ነበር እና በቃ ድንጋይ ነው የምንወረውረው።
እውነትን?
አዎ፣ በጣም እንወረውር ነበርና በቆርቆሮ የተሰራ ነው እና ትንሽዬ ክፍተት ነበረው እና በዛ ውስጥ ባስገባ
አሃ፣ ውስጥ እንዲገባ።
እንዲገባ ወርውረን ባስገባ እና እንደዛ የምናደርገው ሰው እያለ ነው። ፕሮግራም እየተደረገ እንደዛ እንወረውር ነበር። ከዛ ሲወጣ ሩጠን እንሄዳለን ምናምን እና የሰፈሩም ሰው ተሰባስቦ ፊርማ ተሰባሰበና ቸርቹ ከዛ እንዲነሳ ተደረገ ማለት ነው።
አንድ ቤተክርስቲያን አስፈርሳችኋል ማለት ነው።
ማለት ይቻላል። እስከዛ ደረጃ ነበር የደረስኩትና ያው የማርያም ጠላቶች ናቸው፣ ምዕራቡ ዓለም ያመጣው ባህላችንን ወጋችንን ለመበረዝ የመጡ ናቸው የሚል ነው የምንሰማው። ጽሁፎችም ሳነብ እንደዛ ነው የማገኘው እና በቃ እነዚህማ ከኛ ጋር እንዴት ይሆናሉ ብለን ከጓደኞቼ ጋር ምናምን ሆነን በጣም ብዙ ነገሮች እናደርግ ነበር።
ታሳድዱ ነበር።
አዎ።
እንደ ሳኦል ማለት ነው። ወደ ጳውሎስነት እንደተቀየረው።
አዎ፣ የሚገርምሽ እንደውም ሳኦል ስትይ አንድ ጓደኛ ነበረኝ ሰፈር ውስጥ እና እሱ የወንጌል አማኝ ነው እና አንድ ትምህርት ቤት ስለሆነ ነው ጓደኛ የሆነው እና ሁሌ የነበረኝን ሁኔታ ስለሚያውቅ የኔን ፎቶ ወሰደና በትልቁ አደረገው። በትልቁ አድርጎ ለልደቴ ከላይ ዛሬ ሳውልና ነገ ጳውሎስ ትሆናለህ ብሎ በእንግሊዘኛ ጽፎ ሰጠኝ ማለት ነው። እኔ ያኔ አልገባኝም ምን ለማለት ነው ምናምን ነገር አልኩኝ። Still አለ መኝታ ቤቴ ሰቅየዋለሁ።
ማነው ስሙ?
ብሩክ ይባላል።
ብሩክ በጣም prophet ነው።
እና እስካሁን ድረስ አለ እና ፎቶ የራሱ ማተብ አለኝ። ማተቤ ላይ የማርያም ስዕል ነው ያለው እና እሱን ነው አሳጥቦ ምናምን ነገር ዛሬ ሳውል የነገ ጳውሎስ ብሎ በእንግሊዘኛ ጽፎ ሰጠኝ ማለት ነው። ያን ያልገባኝም አሁን ነው የተረዳሁት።
እኔ የምልህ ሜሎስ፣ አሁን ከኦርቶዶክስ ቤተክርስቲያን ወደ ወንጌል አማኞች ከመጣ በኋላ የእውነት ወንጌል አማኞች የማርያም ጠላት ናቸው እንዴ? ያኔ ይባል የነበረውን ነገር እንዴት አየኸው?
እንደውም የማርያም ወዳጅ ሆኖ ነው ያገኟቸው።
እውነት?
አዎ።
እስቲ ንገረኝ።
እንግዲህ አንድ ሰው የምትወጂው በእውነተኛ ማንነቱ ነው አይደል? ጨምረሽበት ከሆነ እሱ ግብዝነት ነው ወይም ውሸት ነው። መጽሐፍ ቅዱስ ላይ ያለችዋን ማርያም በዛ ልክ ነው መውደድ ያለብን ብዬ ነው ማምነው። ስለዚህ በወንጌሉ አማኙ ዘንድ ያለው አመለካከት አንዳንድ ያው ልክ ያልሆኑ ሰዎች የሚናገሩ ሊኖሩ ይችላሉ። ግን ያው እንደ ግለሰብ ሳይሆን የምናየው እንደ ህብረተሰብ ነው የምናየው አይደል? ስለዚህ የወንጌል አማኞች ለድንግል ማርያም ያላቸው አመለካከት መጽሐፉ እንደሚለው ነው። ስለዚህ ከዛ ከፍ ማለትም ዝቅ ማለትም አያስፈልግም። ትክክለኛ በሆነው መንገድ ስለሆነ እሷን የሚያከብሯት የሚወዷትም እውነተኛ ወዳጆች እንደውም እነሱ ናቸው። የመጽሐፍ ቅዱሷ ማርያም ነች ያለችው በወንጌላውያን ዘንድ።
ብዙ አይነት ማርያም አለች።
አዎ፣ የሃይማኖቱ ዓለም የሰራት በሃይማኖቱ ዓለም መልክና ምሳሌ የሰራት ማርያም አለች። እሱኛዋ ማርያም የጌታችን የኢየሱስ እናትን አትወክልም። ለምን ካልሽኝ እሷኛዋ ማርያም ፈጣሪ ሆና የተገለጠች ነች። ሰዎችን እንዳያገቡ የምትፈልግ ነች። በግልጽ የተጻፉ ብዙ ጽሁፎች አሉ።
እንዳያገቡ የምትፈልግ፣ እስቲ ምሳሌውን አንሳ።
ለምሳሌ ታምረ ማርያም ላይ የተጻፈ አንድ ታሪክ አለ። አንድ አላዛር የሚባል ሰውን ማርያም እንዳታገባ ምክንያቱም በአንተ ቀናብሃለሁ ትለዋለች። አዎ፣ እና ድንግል ሆነህ እንድትኖርልኝ ነው የምፈልገው ብላ እንዳታገባ አድርጓለች። እና ጽሁፉ ላይ መልካም መልካም ወጣት ነበር ይላል። ስለዚህ ምን አይነት ማርያም ነች? እንደዚህ አይነት ማርያም
በጌታ በኢየሱስ።
እቺ የኢየሱስ እናት ማርያም ነች? በፍጹም አይደለችም። በፍጹም አይደለችም። መጽሐፍ ቅዱስ ላይ ያለችው ማርያም ትሁት ነች አይደል? ሕይወቷን ለእግዚአብሔር የሰጠች ነች። የሃይማኖቱ ዓለም የሰራት ማርያም ደግሞ እግዚአብሔር የምታስፈራራ ነች።
እንዴት ብላ ነው የምታስፈራራ?
እኔ የፈለኩትን ማትምርልኝ ከሆነ ጡቴን ቆርጣለሁ።
እንዴ?
አዎ፣ እንደዚህ አይነት ጽሁፎች ታምረ ማርያም ላይ አለ።
ምን ላይ ነው?
ጡቴን ቆርጣለሁ ብላ እግዚአብሔር ታስፈራረዋለች። እግዚአብሔርም ያው ጡትሽን ከምትቆርጪልና በእሷ ምክንያት ምሕረት እንደሚያደርግ ተጽፏል።
እግዚአብሔር የምታስፈራራ ማርያም አናቅም፣ መጽሐፉም አያውቃትም። ራሷ የኢየሱስ እናት ማርያም ችኛዋን ማርያምን አታውቅም። አዎ፣ እና
ከባድ ነው በጣም። Anyway አንተ እንደዚህ ቅይር ያልክባት point አለች አይደል? ወደ ወንጌል አማኞች ስትገባ ያችን point ታስታውሳታለህ? የነበረውስ ነገር እንዴት ነው? ቀላል ነበረ? እንዴት ነው? እንዴት አድርጎ ልብህ ተቀበለው? የሆነ ነገር የካድክ ምናምን እንደዚህ አይነት ስሜት አልተሰማህም? ያ ድንጋይ የምትወረውርበት እንደዛ ስህተት ነው ብለህ የተቀበልክ የነበረው አሁን ከነሱ መሀል እንዳንዱ ሆነ ስትቆጠር ምን ይሰማሃል? Point ቷን።
ምንድን ነው፣ እኔ ወደ ጌታ የመጣሁበት journey ነው፣ ሂደት ነው። እንደዚህ የምለው ቅጽበት የለም። በ process ነው የመጣሁት እና ግን ትልቅ turning point አድርጌ የማስበው አንድ ጋዜጣ አለ። አሁን ያልኩሽ፣ ቅድም ያልኩሽ ወዳጄ ብሩክ ቤት የሆነ ጋዜጣ አገኘው ማለት ነው። መርከብ ይላል እና ታድሶች የሚያዘጋጁት ጋዜጣ ነው እና ለመምህር ዘበነ ምላሽ የሚል ነው። እና መምህር ዘበነ ደግሞ በኦርቶዶክስ ቤተክርስቲያን ውስጥ ትልቅ ስም ያላቸው መምህር ናቸው። እና ጽዮን ማርያም ነች ብሎ የሰበኩት ስብከት ነበርና አስታውሳለሁ። ርዕሱ ከዘሯ የቀሩትን ሊዋጋ ሄደ የሚል ስብከት ነው። እና ከዘሯ የቀሩትን ማለት ከማርያም ዘር የቀሩትን ሊዋጋ ሄደ እና ያው የወንጌሉ አማኝ የማርያም ጠላት ነው የሚል ሀሳብ ነው። እና እሱ ስብከቱን ሰምቼው ወድጄዋለሁ። እና ለዛ ምላሽ ተብሎ ነው የተጻፈው እና ሳነብ አጻጻፉ ኦርቶዶክሳዊ ይዘት ያለው ነው። እና እንዴት ኦርቶዶክሳዊ ይዘት ኑሮት መምህር ዘበነን ይቃወማሉ ብዬ እዛ ላይ ስልክ ቁጥር ነበር፣ ደውዬ አናገርኳቸው ማለት ነው። ከዛ በኋላ ተገናኘን፣ በአካልም ማውራት ጀመርን። ከዛ ጊዜ በኋላ የያዝኩት ነገር ልክ እንዳልነበረ ገባኝ። ከእነሱ ጋር ሳወራ ማለት ነው።
በነበረ discussion።
አዎ፣ በነበረኝ discussion ጽዮን ማርያም ነች ብዬ ነበር ማምነው እና ይዤ የሄድኩት ጥቅሶች ነበሩ እና ከእነሱ ጋር ሳወራ ጥቅሶቹ እኔን ካዱኝ፣ ልክ እንዳልሆንኩ ገባኝ ማለት ነው። ምክንያቱም እኔ የሆነች ቁጥር ነው የማገኘው። ለምሳሌ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ፣ ትንቢተ ኢሳይያስ ምዕራፍ 60 ላይ ያለውን እሱን ነው ያዝኩት። በቃ ይህቺ ማርያም ነች ብዬ ነበር ማስበው። ግን ከፍ ብሎ ሲያስነብቡኝ፣ ዝቅ ብሎ ሲያስነብቡኝ ለማርያም እንደማይሆን ገባኝ ማለት ነው።
ከፍ የሚለው ላይ ምንድን ነበር የሚለው?
ምንድን ነው እዛው ምዕራፍ
እሷ እንዳልሆነች ያሳወቀ።
በቁጣዬ ቀጽፌ በምሕረቴ መልሼሻለሁ የሚል ቃል አለ እና ለማርያም ከሆነ እንዴ ማርያም እንዴት እግዚአብሔር ይቀስፋታል የሚል ሀሳብ መጣብኝ ማለት ነው። ምክንያቱም ማርያም በነበረኝ understanding ምንም ኃጢአት በሀሳቧም ኃጢአት አዎ፣ በሀሳቧ ኃጢአት የለባትም።
ንጽሕት፣
በምንም ሁኔታ practical የሆነም ኃጢአትም አልሰራችም የሚል እምነት ስለነበረኝ ከእሷ ጋር አይሄድም።
ጽዮን ላይ ደግሞ ያለው በቁጣዬ ቀስፌሽ ነበረ፣ ከዛ እንደገና በምህረቴ ሰበስብሻለሁ የሚል ሀሳብ ነው ያለው።
ቀስፌሻለሁ ይላል። የሚለው አያስኬድም። ስለዚህ እንደሱ በደንብ እያጠናው ስመጣ ልክ እንዳልሆነ ገባኝ ማለት ነው። ከዛ በኋላ ደግሞ የበለጠ ግን እኔ እውነትን አገኘው ብዬ የማስበው በቴዎሎጂ ሰልፍ ነው። ቅድስት ሥላሴ መንፈሳዊ ኮሌጅ በነበርኩበት ጊዜ ላይ ውጪ የማውቃት ኦርቶዶክስና ቴዎሎጂ ስገባ ያገኘኋት ኦርቶዶክስ ሁለት ነች።
የተለያየ ሆኖ
የተለያየ ሆኖ አገኘኋት። ምክንያቱም እኔ ቴዎሎጂ ከመግባቴ በፊት እዚህ አራዳ ጊዮርጊስ 4 ዓመት ተምሬያለሁ ሰንበት ትምህርት ቤት እና እዛ የተማርኩት ትምህርትና ቴዎሎጂ ስገባ የተማርኩት ትምህርት አይገናኝም። ሌላ ኦርቶዶክስ ነው ያለው እና ለካ እኔ ጋር ክፍተት እንዳለ ገባኝ።
እንግዲህ ትምህርት ቤቱ ራሱ የኦርቶዶክስ ትምህርት ቤት ነው። ስለዚህ እውነትን ነው የሚያስተምሩት ማለት ነው።
የኦርቶዶክስ ትምህርት ቤት ነው። አዎ፣ ከሞላ ጎደል እውነትን ያስተምራሉ። ለምን መሰለሽ? በተለይ ዶግማ ያስተማረን አስተማሪ ህንዳዊ ነው እና ህንዳዊ ኦርቶዶክስ ነው። የህንድ ኦርቶዶክስ ደግሞ ታቦት የላትም። ስለዚህ ኦርቶዶክስ ሆኖ ታቦትን አለመያዝ ይቻላል የሚለው ገባኝ። እኔ በፊት የማምነው ኦርቶዶክስ በቃ ታቦት የኦርቶዶክስ ዋነኛ መገለጫ እንደሆነ ነው ማምነው። ቀና ብለን ራሱ ለማየት እኮ እንፈራለን፣ ዓይን ያጠፋልም ይሉናል። እስከዛ ደረጃ እንፈራ ስለነበር ኦርቶዶክስ ሆኖ ታቦት የማይዙ ኦርቶዶክሶች ካሉ ታቦቱ ላይ ጥያቄ መጣብኝ ማለት ነው። እና ሌላ ሌላ ጉዳዮች ላይ፣ የኢየሱስ ክርስቶስ መካከለኝነት ላይ፣ የኢየሱስ ክርስቶስ ምልጃ ላይ ያምናሉ።
የህንድ ኦርቶዶክሶች።
አዎ፣ ማላንካራ ኦርቶዶክስ ነው የሚባሉት፣ ያምናሉ። Comparative religion እንደሚያስተማረን ግብፃዊ ሰው ነበር፣ ኮፕቲክ ነበሩ፣ ሞኖክሴ ናቸው። አሁን እሳቸውም ጋር ስናወራ በኢየሱስ ምልጃ ያምናሉ እና የኢየሱስ ምልጃ ያልተቀበለ ክርስቲያን አይደለም የሚል አቋም ነው ያላቸው።
ምልጃ የሚለው ቃል ኢትዮጵያ ውስጥ በጣም ነው የሚጎላው ከሌሎች ዓለሞች በተለየ ሁኔታ። ምልጃ ምንድን ነው? ምልጃ ማለት ምን ማለት ነው? ራሱ ማለት ለምንድን ነው እንደዚህ ነገሮችን ወጥሮ የሚይዝ በቃ መሀል ላይ የተቋጠረ ገመድ ነገር አድርገን የምንሳሳበው? ምንድን ነው ምልጃ ማለት?
ምልጃ እንግዲህ በሁለት መንገድ ልንፈታው እንችላለን። ምልጃ ስንል ልመና ነው። በሌላ አገላለጥ ደግሞ ማስታረቅም ነው። በተለይ ከመጽሐፍ ቅዱስ አንጻር ስናየው ደግሞ ለኃጢአት የሚሆን ነው። ምልጃ ስንል ከእግዚአብሔር ጋር ጠላቶች ነበር። ስለዚህ ያን ነገር የጥል ግድግዳውን ሊያፈርስ የቻለው በክርስቶስ ኢየሱስ ሞት ነው። ግን ሞቱ ምን ነበረበት? ምልጃም ነበረበት አይደል? ኢሳይያስ ምዕራፍ 53 ላይ ስለ አመፀኞች ማለደ ነው የሚለው። እሱን ደግሞ practically መስቀል ላይ ጌታችን ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሏል። ስለዚህ የኢየሱስ ክርስቶስ የቤዛነቱ ስራ ከምልጃው ጋር አይነጣጠልም። አሁን ምንድን የተደረገው? የሃይማኖቱ ዓለም ይህን የምልጃውን የኢየሱስን ምልጃ ከኢየሱስ ወሰዱና ለፍጡራን ሰጡት። ለፍጡራን ሰጡ። ስለዚህ ወደ ኢየሱስ የሚያማልዱ ሰዎች ተፈለጉ። ግን በጣም በሚገርምሽ ሁኔታ መጽሐፍ ቅዱሳችን ትንቢተ ኢሳይያስ ላይ እግዚአብሔር አየ ወደ እርሱም የሚማልድ እንደሌለ ስላየ ተደነቀ የሚል ቃል አለ። እግዚአብሔር ያጣውን ነው የሃይማኖቱ ዓለም ያበዛው። እግዚአብሔር እኮ አጣ፣ የሚማልደው አጣና ተደነቀ። ሃይማኖቱ ዓለም ላይ ግን ስንመጣ ብዙ አማላጆች እንዳሉ ይሰበከናል። እሱ ደግሞ ልክ አይደለም።
ስለዚህ አንድያ ልጁን ማለት ነው እሱ ፈጣሪ ሰው ሆኖ ከሰው ተወልዶ እኛን አዳነን እና በደሙ አስታረቀን። So ማስታረቅ የቻለበት point ጌታ ኢየሱስ ክርስቶስ ደሙን አፍስሶ ለኃጢአታችን ዋጋ ከፈለ፣ አስታረቀን። Okay። ስለዚህ በቃ እቺ ነች አይደለ ሰውን እንደሚያራኩተው አስታረቀን። ካስታረቀን በኋላ ደግሞ ሌላ በር እንደሌለ ነገረን። መዳን በሌላ በማንም የለም ማለት። ቆይ ይሄ ቃል በጣም ቀላል አይደለ? ልንረዳው የሚገባ መዳን በሌላ በማንም የለም ከተባለ ለምንድን ነው እሱ ሌላ መንገድ ሌላ መዳኛ መንገድ የምንፈልገው? ለምሳሌ ያህል ወደዚህ ስትመጣ በሩ አንድ ነበር አይደለ? ሌላ በር የለም አይደለ? መግቢያ በቃ በሩ እዚህ ጋር ነው ብዬ ነግሬህ በዛኛው ግድግዳ በኩል ታንኳኳለህ እንዴ ለመግባት? እና ይሄ በጣም ቀላል ነገር ነው አይደለ? እንዴት ነው ማንረዳው? እና ይሄ ሁል ቀን የመራኮቻ ምክንያት የሚሆነን ሁልጊዜ ለእኔ ጥያቄ ስለሚሆንብኝ ነው። ሌላው ደግሞ ብዙ ጊዜ የሚነሳ ነገር አለ ስለ ሃይማኖተኝነት እና ስለ አማኝነት። I think እኛ ሀገር ያለው ትልቁ ችግር እሱ ይመስለኛል። እስቲ እነዚህን ነጥቦች አንሳና አስረዳኝ።
አዎ፣ ቅድም ያልሽው ላይ አንድ ነገር ለመጨመር በር ላይ ያልሽው ላይ ጌታም ኢየሱስም ተናግሯል ዮሐንስ ወንጌል ላይ በሩ እያለ በመስኮት ልግባ የሚል እርሱ ሌባ ነው ብሏል። እና እኛ ህጋዊ ነን። ምክንያቱም የተሰጠን ስም ኢየሱስ የሚል ስም ነው። ሐዋርያት ሥራ 4:12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ሌላ የለም ነው የሚለው። ስለዚህ ተገቢ የሆነ ስም ማለት ህጋዊ የሆነ ስም ማለት ነው። ስለዚህ ከኢየሱስ ውጪ በሌላ ስም ወደ እግዚአብሔር ሄዳለሁ ማለት ህገ ወጥ ነው የምትሆኘው፣ ሌባ ነው የምትሆኘው። ስለዚህ ሌባ ደግሞ ተቀባይነት አይኖረውም።
በመስኮት የሚገባ ደግሞ ሌባ ነው። ሌባው ደግሞ
ሊያርድ ነው የሚመጣው፣ ሊያጠፋ ነው የሚመጣው፣
ሊያጠፋ ሊገል አይደለም የሚመጣው፣ ሌላ purpose
ስለዚህ ሁሉን የጨረሰው ኢየሱስ ነው። በር ነው ኢየሱስ፣ መንገድ ነው ኢየሱስ። ስለዚህ በሩም ከፈለግን በኢየሱስ በኩል ነው፣ መንገድም ከፈለግን በኢየሱስ ክርስቶስ በኩል ነው ወደ አብ መግባት የምንችለው።
እገዛ ይፈልጋል እንደ ጌታ ስታየው ማለት ጌታ እኔ እንዴት ነው understand ሰዎች የሚያደርጉት? ማለት ምን ጎሎት ነው? ምን አንሶት ነው?
ምን መሰለሽ፣
የቱ ጋር አልሰማ ብሎ የቱ ጋር አልደርስ ብሎ ነው?
አሁን መጨረሻ ከጠየቅሽን ጋር ይገናኛል ሃይማኖታዊ የሚለው አስተሳሰብ። በሃይማኖቱ ዓለም ምን አይነት አስተሳሰብ አለ መሰለሽ? ኃጢአተኛ ነሽ፣ ደካማ ነሽ የሚል ነገር ይነገርሻል። እውነት ነው። ኃጢአተኛ ነበር፣ ደካማ ነበር።
ነበር።
አዎ።
That's it።
እግዚአብሔር ደግሞ ቅዱስ ነው፣ ጻድቅ ነው። ይህን ኃጢአተኛው እግዚአብሔር ቀጥታ ሊቀበለው አይችልም። ስለዚህ ጻድቃን ደግሞ የሚባሉ ሶስተኛ group ኦች አሉ። ቅዱሳን የሚባሉ ሶስተኛ group ኦች አሉ። ስለዚህ በእነዚህ ጻድቃን በእነዚህ ቅዱሳን በኩል ካልመጣሽ እግዚአብሔር አይቀበልሽም የሚል እሳቤ አለ። ኢየሱስ ግን ያደረገው ነገር ምንድን ነው? ወይም የተናገረው ማቴዎስ ወንጌል 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ።
ተመልከት፣
እንደዛ ሆነሽ ነው ነይ ያለው።
ከነ ድካም እንጂ ጽድት ብለህ ጥንቅቅ ብለህ ጨርሰናል አላለህም።
እስከነ ድካምሽ እንደዛ ከሆንሽማ አያስፈልግሽም። እሱ
Yes፣ ሰው በራሱ ያን ማድረግ ቢችል
ቢችል እሱ መምጣት አያስፈልገውም።
ከነ ኃጢአታችን ከነ ድካማችን የወደደን ገና በደለኞች ሳለን።
ገና ኃጢአተኞች ሳለን፣ ሮሜ ምዕራፍ 5 ላይ ሐዋርያው ጳውሎስ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል፣ ይህም የእግዚአብሔርን ፍቅር ያስረዳል ነው ያለው። ስለዚህ ገና በደለኞች ሳለን ከሆነ ኢየሱስ የመጣው። ስለዚህ እስከነ ኃጢአትሽ እስከነ በደልሽ ነው ኢየሱስ የሚፈልግሽ፣ እርሱ ነው የሚቀይርሽ። ስለዚህ በእንትና በኩል ነው መምጣት የምችው የሚለው ነገር በጣም ስህተት ነው። አንዳንድ ሰው ባለጉዳይ አድርጎ ራሱንም ስለሚያስብ፣ ለምሳሌ የሆነ ትልቅ ሰው ጋር ቀጠሮ ቢኖረን ዝም ብለን ዘው ብለን አንገባም፣ ጸሐፊውን መጀመሪያ እናናግራለን ምናምን ነው የሚሉት።
ለሰው ሲሆን።
አዎ።
ለሰው ሲሆን እሺ፣ እኛ ግን ከእግዚአብሔር ጋር ነው፣ ከጌታ ጋር ነው።
ለሰው ሲሆን ባለጉዳይ ከሆንሽ እንደዚህ ይሆናል። አዎ፣ እኛ ደግሞ ልጆች ነን፣ ባለጉዳዮች አይደለንም። አባታችንን ቀጥታ የማናገር መብቱ ስልጣኑ አለን። ልጅ ያልሆነ እንደዛ ያደርጋል አይደል? ልጅ ያልሆነ ሰው አሁን አንቺ ልጅሽን በደንብ ነው communicate የምታደርጊው አይደል? በሰው በኩል አይመጣም። በሰው በኩል ከመጣ እንደውም ቅር ይልሻል አይደል? እና እግዚአብሔር ለዛ ነው አባ አባ ብለን የምንጮህበትን የልጁን መንፈስ በውስጣችሁ ላከ ነው የሚለው። ስለዚህ አባቴን አባ ብዬ ነው የማናግረው ያለማንም ጣልቃ ገብነት። ለዛ ነው ጌታም ሲያስተምር እናንተ ስትጸልዩ አባታችን ሆይ በሉ ነው ያለን። ጸሎት ቀጥታ ወደ እግዚአብሔር የሚደረግ ነገር ነው። ግን ሃይማኖት religion የምንለው ማለት ነው። አሁን ትንሽ ያለው ግንዛቤ ምንድነው? ልክ ያልሆነው ግንዛቤ ሃይማኖት የሚለው ቃል ችግር የለበትም። ሃይመነ ከሚል ግዕዝ ቃል የወጣ ነው። ትርጉሙም እምነት ማለት ነው። ስለዚህ እምነትና ሃይማኖት አንድ ናቸው። የአማርኛና የግዕዝ ልዩነት ነው ያለው። ግን አሁን ላይ ሰው ሃይማኖት ሲባል religion የሚለውን ነው የሚገባው። እንደምታውቂው ቋንቋ ይቀያየራል በየዘመናት። አሁን ጨዋ የሚለው በፊት ያልተማረ ማለት ነበር። ከጊዜ በኋላ ግን ምን ሆኗል?
Decent ሰው ምናምን መለያ ሆነ። በእንግሊዝኛ ነው ራሱ የምታመጣው።
አዎ፣ ባለጌም ሲባል በፊት ባለጊዜ እንደማለት ነው።
ኦ፣ ባለጌ ባለጊዜ ማለት ነው።
ባለጊዜ የሚል ትርጓሜ ነው ያለው።
ጨዋ ደግሞ ያልተማረ ማለት ነው።
አዎ፣ አሁን ላይ ግን ባለጌ ስትይ ሌላ ነገር negative ነገር ነው ያለው። Religion ም ሃይማኖት የሚለውም እንደዛ ነው። አሁን ሃይማኖት ሰው የሚያስበው ከ religion ጋር ስለሚያገናኘው ነው። እና religious መሆን አደጋ አለው፣ ጥቅም የለውም።
እስቲ ንገረኝ አደጋውን።
አደጋው ምን መሰለሽ? የኢየሱስን ታሪክ ማየት ነው። ኢየሱስን እንዲሰቀል ያደረገው ማን ነው ከተባለ የሃይማኖቱ ዓለም ነው። ወደ ሮማውያን የወሰዱት እኮ ፈሪሳውያን ናቸው። የሃይማኖቱ አጥባቂ ነን ብሎ የሚያምኑ፣ ሕጉን እንተረጉማለን ብሎ የሚያምኑ ሰዎች ናቸው ኢየሱስን አሳልፎ ለአሕዛቡ ንጉስ የሰጡት ማለት ነው። እንደውም እሱ እኮ በዚህ ሰውዬ ላይ ምንም አይነት ኃጢአት አላየሁበትም አለ።
አላየውም አለ።
እንግዲህ ተመልከች፣ ዓለማዊ የተባለው ኢየሱስን ንጹህ ብሎታል። ሃይማኖተኛ የነበሩት ሰዎች ግን ኢየሱስን ኃጢአተኛ አሉት።
ሰው ምንድነው ከእግዚአብሔር የበለጠ ይሄ የፈጠሩት ተቋም ትልቅ ይሆንባቸዋል ማለት ነው። ዋና ነገር ይሆንባቸዋል ማለት ነው።
ምንድነው religion ውጫዊ ነገር ላይ ነው የሚያተኩረው፣ ውስጣዊ ነገር ላይ አያተኩርም። ለታይታ ነው የሚያደርገው፣ ለክብር ነው የሚያደርገው፣ አንቱ እንዲባሉ ነው የሚያደርጉት እና ይለያሉ። ራሱ አለባበሳቸው ይለያል። ከሌላ ሰው የተለየ ነው የሚለብሱት። የክብር የሚባል ካባ ነው ያላቸው። ኢየሱስ ደግሞ ስታዩ በጣም simple ነው፣ ምንም አትለዩም።
በጣም
እና ምንድን ነው ያሉት? እየበላ እየጠጣ መጣ፣ የኃጢአተኞች ወዳጅ ነው አሉት። እነሱ ግን ከኃጢአተኞቹ ጋር አይገናኙም። ግን እውነተኛ ኃጢአተኞች ግን እነሱ ናቸው። ያችን ሴት ለመውገር እኮ ሲመጡ ኢየሱስ እኮ እንዲወግሩ እኮ ፈቅዶላቸዋል። ግን ኃጢአት ካልሰራችሁ ነው ያላቸው፣ ንጹህ ከሆናቸው እንጂ እኮ ፈቅዷል። ሕጉን አልተቃወመም። ኃጢአት ከሌለባችሁ ውገሯት አለ። ግን ያውቁታልና ማንነታቸውን እየጣሉ ሄዱ። እሱ ግን ኢየሱስ ግን ንጹህ ነው። ልጅቷን መውገር ይችላል።
አንድ ብቸኛ እሷን መውገር የሚችል እሱ ነበር። እሱ ምህረት አረገላት።
እሱ ምህረት አረገላት። አየሽ፣ መንፈሳዊ ሕይወት የምንለው ኢየሱስን ነው። ሃይማኖተኝነት የምንለው ወጋሪዎቹ ነው።
Okay፣ በጣም ጥሩ መለያ።
እና ልዩነቱ ምንድነው? በሴቷና በሰዎቹ መካከል ሴቷ እጅ ከፍንጅ ተያዘች፣ እነሱ እጅ ከፍንጅ አልተያዙም። ለውጡ እሱ ነው እንጂ ሁለቱም አንድ ናቸው። እና religious የሆነ አስተሳሰብ ሲኖርሽ እንደዚህ ነው የምትሆኚው። ለምሳሌ ሐዋርያ ስራ ላይ ሐዋርያው ጳውሎስን ለመግደል አይሁዳውያን እንዳይበሉ እንዳይጠጡ ተማማሉ ይላል። ሐዋርያው ጳውሎስ እስኪሞት ድረስ
ጾም ያዙ፣ ጾም ጸሎት ያዙ።
አዎ፣ እስኪሞት ድረስ አንበላም አንጠጣም ብሎ ጾም ያዙ፣ መሐላም አደረጉ።
ለመግደል
እንደዚህ ያደረጉ ሰዎች secular የነበሩ ሰዎች አይደሉም፣ ሃይማኖተኛ ሰዎች ናቸው እንደዚህ ያደረጉት። ስለዚህ ቤተክርስቲያንን ከመጀመሪያም ጀምሮ የሚያሳድዳት ማን ነው ከተባለ ሃይማኖተኛ ሰውዬ። ራሱን ጳውሎስን ተመልከችው። ሳውል በነበረበት ጊዜ ያለ ነቀፋ ነበርኩ እኮ ነው ያለው። ስለ ሕጉ ብትጠይቁኝ
ሁሉ ነገር ይፈጽማል።
ይፈጽማል፣ ግን ቤተክርስቲያንን ያሳድዳል። ቤተክርስቲያንን ያሳድዳል። እና ቤተክርስቲያንን ደግሞ የሚያሳድድ ለእግዚአብሔር እንደሚሰራ አድርጎ ነው ራሱ የሚያስበው። እና ትልቁ ችግር ደግሞ እሱ ነው። እኛ ምስክሮቹ ነን አይደል? የእግዚአብሔር እንትኖች bodyguard ኦች አይደለንም፣ አስጠባቂዎችም አይደለም፣ መስካሪዎች ነን። ሃይማኖት ላይ ግን ስትመጪ እንደዛ አይነት እሳቤ ነው ያለው። ልክ የአምላክ ዘብ እንደሆኑ ነው የሚያስቡት። እና እነሱ ሃይማኖት ላይ የሆነ ነገር ከተናገርሽ አንቺን የሆነ ነገር ለማድረግ ዝግጁ ናቸው፣ ለማጥፋት ዝግጁ ናቸው።
በክርስትና ስም ነው እንግዲህ ይሄ ሁሉ ነገር የሚደረገው። ግን ጌታ ኢየሱስ ክርስቶስ ያስተማረን ቀኝህን ሲመታ ግራህን ስጥ፣ የሚጠላህን ውደድ፣ የሚረግሟችሁን መርቁ ከየት አምጥተነው ነው?
መርቁ ነው።
እንዴት አድርገን ነው በዚህ በኩል ሄደንስ ምንድን ነው የመሰለ ማን yes እንዲለን ማን ጎሽ እንዲለን ነው?
አዎ፣ ምንድነው ችግሩ? በተለይም ክርስትና ውበቱን እያጣ እንዲመጣ ያደረገው ነገር ምንድን ነው? የመጀመሪያው ብዛቱ ነው። በፊት ላይ በተለይ ክርስትናን ከቤተ መንግስት ጋር ስናቀላቅለው፣ በተለይ ሮም ላይ ክርስትናን official የሮም ሃይማኖት መደረግ ሲጀመር ጥራቱ ቀነሰ። ሰዎች official ስለሆነ ሃይማኖቱ ወደዛ ዝም ብሎ join ማድረግ ጀመሩ። የንጉሱን ሃይማኖት መቀበል ጀመሩ። ስለዚህ የክርስትና ጥራት እየቀነሰ መጣ። የተለያዩ አስተሳሰቦች እየገባበት መጣ። ፍልስፍና እየገባበት መጣ። ለዛ ነው reformation ያስፈለገው።
Okay፣ ልክ ክርስቲያን ነኝ ለማለት እንደው መታወቂያውን የንጉስ ሃይማኖት ስለሆነ ለመቀላቀል እንጂ የምር ክርስቶስን አውቆ አይነት ነገር አይደለም የሚሆነው።
ክርስቶስን አውቆ አይደለም። ለዛ ነው አሁን አብዛኛው እኮ በዓላቶች ብታይ፣ ለምሳሌ እነ Christmas ን ብታይ፣ እነ Easter ን ብታይ በፊት የነበረ የጣዖት አምልኮ የሚደረግበት ቀናቶች ነው የተቀየሩት። ስለዚህ ሰውም እንደዛ ነው የሆነው። ክርስቶስ ገብቶት ሳይሆን በቃ
Just ለመሄድ ያህል
religion ሆነበት። Religion ማለት በነገራችን ላይ re ማለት መድገም ማለት ነው። ያስደግምሻል። ነገርየው ሳይገባሽ ትደግሚዋለሽ።
ትደጋግመዋለህ።
በቃ መደጋገም ነው።
ደጋግመህ ታደርገዋለህ።
መንፈሳዊነት ደግሞ ህይወት ነው። ከእግዚአብሔር ጋር ያለሽ connection ነው። ስለዚህ ሁለቱ በጣም ይለያያል፣ በጣም ይለያያል። ለምሳሌ አንድ ቀላል ነገር ልንገርሽ። ሰው ዝሙት ኃጢአት ነው ብትይው ኃጢአት ነው ይላል አይደል? ግን ምድራችን ላይ በተለይም ደግሞ ሃይማኖታዊ ብለን በምናስባቸው ምድር ላይ ሴተኛ አዳሪነት ይበዛል። ማለት እነሱ ጋር የሚሄደው ማን ነው ነው? ሃይማኖት የበዛበት ምድር ላይ ሴተኛ አዳሪዎች ከበዙ መቼም ሰው ስለሚሄድላቸው ነው ወደ እነሱ አይደል? ስለዚህ religion የሚያደርግሽ እንደዚህ ነው።
ተደብቀህ ነው ነገሮች
ተደብቀሽ ነው የምታደርጊው።
ስታስብም ስታደርግም በእግዚአብሔር ፊት እንደሆንክ ትረሳዋለህ ማለት ነው።
እግዚአብሔርን ትረሺዋለሽ። እግዚአብሔር መካድ በሁለት እኮ ነው የሚገለጠው። Atheist የምንላቸው አሉ አይደል? በእግዚአብሔር የማያምኑ የለም የሚሉ አሉ። ሌላኞቹ ግን practical atheist ይባላሉ። አለ ይሉሻል፣ በተግባር ይክዱታል። በተግባር ይክዱታል። ስታያቸው የሚጾሙ ናቸው፣ የሚጸልዩ ናቸው፣ የራሳቸው ወግ አላቸው፣ የራሳቸው ስርዓት የሚሉት አላቸው። ግን ህይወታቸውን ግን ስታዩ የወረደ ህይወት ነው። የሚሉትን አያደርጉትም። ለምን ከተባለ ለታይታ ነው የሚያደርጉት። ልክ ፈሪሳውያኖቹ ማለት ነው። ከውጭ ነው የሚያምሩት፣ ውስጣቸው ግን የተለሰነ መቃብር ነው። ቀዝቃዛ ነው፣ ህይወት የለውም። ስለዚህ religion እንደዚህ ነው የሚያደርግሽ። ክርስቶስ ግን ሲመጣ ምንድነው የሰጠን? ህይወት ነው የሰጠን። በትክክለኛ በክርስትና አስተምሮና በ religion መካከል ያለው ልዩነት ይሄ ነው። Religious ስትሆኚ አባል ነው የምትሆኚው። ለምሳሌ የእንትን ሃይማኖት አባል ነኝ ነው የምትይው አይደል? አባል ነው የሚያደርግሽ። ክርስትና ላይ ግን ስትመጪ ዜጋ ነው የምትሆኚው። የመንግስቱ ዜጋ ነው የምትሆኚው።
የሰማያዊ መንግስት ዜጋ።
ዜጋ ነው የምትሆኚው።
ስልጣኑ የማይወርደው ንጉስ ዜጋ።
አዎ፣ ዜጋ ነው የምትሆኚው። እዛኛው ላይ አባል ነው የሚያደርግሽ፣ እዚህኛው ጋር ዜጋ ነው የሚያደርግሽ። እዚህኛው ጋር ባለ ጉዳይ ነው የምትሆኚው፣ ልክ ቅድም እንዳልነው። እዚህኛው ጋራ ግን ቤተሰብ ነው የምትሆኚው። የንጉስ ካህናት ናቸው አይደል የሚለን? Royal family እኮ ማለት ነው።
የተመረጠ ትውልድ።
የተመረጠ ትውልድ አይሻ አይደል?
እና ምን ያህል ዋጋውን አየኸው እንዴት ከባድ እንደሆነ።
በጣም ልዩነቱ በጣም ሰፊ ነው።
ስለዚህ religious መሆን አደጋ አለው፣ ገዳይ ያደርግሻል። Religious መሆን ልሙት አይደለም የምትይው፣ ልግደል ነው የምትይው። ክርስትና ላይ እኮ ስናይ ሰማዕታቶቹን ብናይ እኮ የሞቱ ነው፣ ለኢየሱስ ነው የሞቱት። Religion ግን ስትሆኚ ለኢየሱስ ትገድያለሽ። ልዩነቱ እሱ ነው።
ቃሉ ላይ እንደተጻፈው የሚገድሏችሁ እግዚአብሔርን የሚያመሰግኑ የሚመስልበት ቀን ይመጣል እንዳለው ማለት ነው።
ይመጣል እንዳለው አዎ፣ ለኢየሱስ ይገላሉ፣ ለሚያምኑት ነገር ይገላሉ።
አልተረዱትም። በቃ።
ግን ትክክለኛው ግን ለኢየሱስ ነው የምንሞተው ነው። ገባሽ? ምክንያቱም እኛ መስካሪዎች ነን፣ እንመሰክራለን። ሰው ከተቀበለ ይቀበላል፣ ካልተቀበለ አይቀበልም። እኛ force አድርገን እምነቱን እንዲቀይር ማድረግ አንችልም። ስለዚህ ትልቁ ልዩነት ይሄ ነው እና ሰው ማስተዋል ያለበት መንፈሳዊ እንዲሆን ነው። ህብረት ነው ክርስቶስ ያመጣው፣ fellowship ነው ያመጣው። የሚገርምሽ ክርስቲያን የሚለውን ቃል ራሱ እኮ ኢየሱስ አልሰጠንም።
እውነት ነው።
አይደል? ውጫዊ የነበሩ ሰዎች ናቸው ለእኛ የሰጡን። ኢየሱስ ምንድን ነው ያለው? ደቀ መዛሙርቴ አዎ አድርጓቸው ነው።
ትሆናላችሁ። እንደገና እያጠመቃችሁ ደቀ መዛሙርቴ አድርጓቸው
አድርጓቸው ነው። ደቀ መዝሙር ማለት ነው ጌታውን የሚመስል ማለት ነው። ተማሪ፣ ጌታውን የሚመስል ተማሪ ማለት ነው። ስለዚህ ኢየሱስን እንድንመስል ነው የተጠራ ነው እሱ ነው እንጂ የሃይማኖት ስም ራሱ አልሰጠንም እኮ ኢየሱስ።
ምንም አዎ።
የለንም።
ያመኑትን እነዚህ ምልክቶች ይከተሏቸዋል ነው ያለው።
አዎ በቃ ቤተሰብ ነው የፈጠረው።
ራሱ።
ገባሽ? እግዚአብሔር አባታችን ነው። ኢየሱስ ደግሞ እንደ ታላቅ ወንድም ነው የቀረበን።
እውነት ነው።
ስለዚህ በመንፈስ ቅዱስ አማካኝነት እነዚህ ነገሮችን አግኝተናል። ስለዚህ ቤተሰብ ነው ያለው። በቤተሰብ መካከል ደግሞ መበላለጥ የሚባል ነገር የለም። ወዳጅነት ነው ያለው፣ ህብረት ነው ያለው፣ መተሳሰብ ነው ያለው፣ ፍቅር ነው ያለው፣ እሴት አለው የራሱ የሆነ ክርስትና። እሴቱ ምንድነው ካልሽ ፍቅር፣ መተሳሰብ፣ እምነት፣ ተስፋ፣ እነዚህ ገላትያ ምዕራፍ 5 ላይ ያሉት የመንፈስ ፍሬ የሚባሉት እነዚህ ናቸው መገለጫዎቻችን። ስለዚህ ክርስትና የራሱ የሆነ color ነው ያለው፣ የራሱ የሆነ color አለው እና ይህን color ማስጠበቅ የምንችለው የመጽሐፍ ቅዱሱ ሀሳብ ሲገባን ብቻ ነው።
በጣም ትክክል። እኔ አሁን by the way ያወራነው ስለ የትኛውም ሃይማኖት አይደለም፣ ብቻ በመንፈሳዊነትና በሃይማኖተኝነት መካከል ያለ ልዩነት ባልተረዱ ሰዎች መካከል ነው። እነዚህ ሰዎች ደግሞ ሁሉም ጋር ነው ያሉት፣ ሁሉም ጋር ነው ያሉት።
ሁሉም ጋር ነው።
በቃ እና በደንብ የተረዱትን ያመንኩትን አውቀዋለሁ ይላል አይደለ? አውቀውት ነው ወይ የሚከተሉት? ለምሳሌ ያህል አሁን these days በጣም የሚያስፈራኝ ነገር እኔ ኦርቶዶክስ እና በወንጌል አማኞች መካከል ያለው መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ነው በቃ ያለው ሀቅ፣ በቃ ለሁለታችንም ተሰቅሎ ያዳነን እና እኔ እንደ እናትና እንደ ልጅ ነው የማያቸው። ውስጤ ሰላም፣ ፍቅር ሁልጊዜ ቢኖር የምመኘው ማለት ነው። ግን ብዙ ጊዜ እንደዚህ የሚጓተት ነገሮችን አያለሁኝ። አንዳንድ ሰዎች ለምሳሌ ያህል የመጨረሻውን የመዳን መንገድ ከተከተሉ በኋላ፣ ጌታን ከተከተሉ በኋላ እንደገና ደግሞ ተመልሻለሁኝ፣ ቀይሬያለሁ ይላሉ። እና እንደዚህ አይነት ነገር የሚመጡት መጀመሪያ አሳውቀውት ነበር። ምክንያቱም መጨረሻ ላይ ጌታ ኢየሱስ ክርስቶስ እንደሚናገረው አላወቅኳችሁም ነበር ነው አይደለም የሚላቸው። ጭራሽ ባያውቃቸውም ነበር ማለት ነው። እና ሰው ጌታን ካገኘ በኋላ የመጨረሻው የመዳኛ መንገድ እንግዲህ እሱ ነው።
ከመጀመሪያው እውነት ነው።
Second chance የሌለው እና ያንን ያገኘ ሰው ወደኋላ መመለስ ይችላልን?
ምን መሰለሽ፣ አሁን ሰዎች በተለይም ከወጡ በኋላ፣ ትክክለኛ ወንጌል ገብቶናል ብሎ ከወጡ በኋላ ወደ ኋላ ለምንድን ነው የሚመለሱት ለሚለው ትክክለኛ መልስ ብዬ የማስበው የወጡበትን ምክንያት አለመገንዘብ ነው። ሰው በተለያየ ምክንያት ነው ይወጣ የነበረው በፊት። አሁን እኔ በቃ ክርስቶስ ገባኝ፣ ክርስቶስ ሲገባኝ፣ የወንጌል ሲበራልኝ ጳውሎስ እንዳለው ከስጋና ከደም ጋር አልተማከርኩም፣ ጥዬ ነው የወጣሁት። ምክንያቱም ክርስትና መለየት ነው። ጥዬ ወጣው ማለት ነው። ስለዚህ የወጣሁት ምክንያት ምንድን ነው? ገንዘብ ፍለጋ አይደለም፣ ክብር ፍለጋ አይደለም። ገንዘብም ክብርም በነገራችን ላይ መጀመሪያ የነበርኩበት ቤተክርስቲያን ይበልጣል። አዎ፣ በኦርቶዶክስ ይበልጣል አይደል?
በጣም
በደንብ ነው የሚበልጠው፣ ምንም ጥያቄ የለውም።
ከፍለህ ነው እዚህ እንጂ እንደውም ማን ይሰጣል? ከጣሪያ ምናምን ይዘንባል።
ኧረ በፊት እንሰማ የነበረው እኮ የለም። እና እነዚህም ፍለጋ አይደለም፣ ደግሞም የሉም። ክርስቶስን አየን። ክርስቶስ ደግሞ መለየት ነው። ስለዚህ ተለየው ማለት ነው። እና አንዳንድ ሰዎች ወጥቶ ተመልሶ የተመለሱ ሰዎች የወጡበት ምክንያት ጤናማ ስላልነበረ ነው። ክርስቶስን አይቶ አይደለም የወጡት። አንዳንዶች በኦርቶዶክስ ቤተክርስቲያን ውስጥ የነበሩ ዝነኞች የወጡ አሉ። እነሱን አይቶ የወጡ አሉ።
ሰው ተከትለው።
ሰው ተከትሎ።
ጌታን ሳይከተሉ።
አዎ፣ ሰው ተከትሎ ከነሱ ጋር የነበራቸውን ወዳጅነትን ፈልገው አብሮ ምናምን ነገር። አንዳንድ ሰው ደግሞ እንትን ይወዳል አይደል? አቴንሽንን የሚወድ ሰው አለ። እና ያን ጊዜ የነበረውን ግርግር በቃ እንደ ጥሩ ስያሜ ነገር አየውና የወጡ ሰዎች አሉ። ማለት በቃ ዝነኝነትን ለማግኘት በዛ። ከዛ ደግሞ ሲያዩት ወደዚህኛው ሲመጡ ደግሞ compete ማድረግ አልቻሉም። በተለይ በአብዛኛው የተመለሰው ዘማሪዎች ናቸው። እና እዚህ ወንጌላውያኑ ዘንድ ያለውን የዝማሬ አገልግሎትን compete ማድረግ አልቻሉም።
ዝማሬ ለእግዚአብሔር እንጂ ለሰው አልነበረም ማለት ሲጀመር።
አዎ፣ ዝማሬ ለእግዚአብሔር፣ motive ልክ አልነበረም።
ለእግዚአብሔር ለክርስቶስ ከሆነ በቃ ደስ ያለው ይዘምር እኮ ነው የሚለው። እና የምታቀርበው በቃ የምታቀርበው የመዓዛ ሽታ ለጌታ እስከሆነ ድረስ አካባቢህን ዙሪያህን ከነማን ጋር ነው የምወዳደረው የሚለውም ስሜት ራሱ ጤነኛ አይደለም።
ጤነኛ አይደለም። ስለዚህ compete ማድረግ ሳይችሉ ሲቀሩ እና በፊት በኦርቶዶክስ ቤተክርስቲያን ውስጥ የነበራቸው ዝነኝነት እዚህ ማግኘት ሳይችሉ ሲቀሩ እዚህ ሲመጡ ተራ ሆኑ። በቃ እንደማንም ሰው ቁጭ በሉ መባል ተጀመረ እና ማሸነፍ ያን ነገር መስበር ሲያቅታቸው እናት ቤተክርስቲያኔን እያሉ ተመለሱ ማለት ነው።
ስለዚህ ሲገቡም ሲወጡም ትክክለኛ ምክንያት አይደለም።
ምክንያት አይደለም።
ሰዎች ራሳቸውን ነው የሚከተሉት።
አዎ።
ክርስትና normally እኮ ምን አለ መሰለህ፣ አሁን ጌታን ስትቀበል ይሄን ዓለም ክጃለሁኝ፣ ሰይጣንን ክጃለሁ፣ ክፉ ስራውን ክጃለሁ ትላለህ። ራሴን ክጃለሁ ማለት አለብህ።
አዎ።
ማንም ራሱን ይካድ ነው የሚለው እኮ ጌታ እኮ። አንዳንዴ አጠራሩ ተከተለኝ ሳይሆን አትከተለኝ ይመስላል። ራስህን ካድ ይልሃል። መስቀልን ተሸከም ተከተለኝ ይልሃል። እንደዚህ እሰጥሃለሁ፣ እንደዚህ አደርግልሃለሁኝ አይነት የሚለው አሁን ምድር ላይ የምትነካው ነገር አይደለም። ስለ ዘላለም ሕይወት ምናምን ስታስብ ማለት ነው። መከራ ነው የሚበዛው። ስለ ስሜ የተጠላችሁ ትሆናላችሁ፣ ዓለም ቢጠላችሁ አትደነቁ፣ ከእናንተ አስቀድሞ እኔን ጠልቶኛልና ነው የሚሉት።
ትሆናላችሁ። ልክ ነው።
እና እኔ የዳነ ሰው፣ የተለወጠ ሰው፣ የምር የምር የዳነ ሰው የምረዳው ከዓለም ይሄኛው ውርጅብኝ ይወርድበታል አይደለ? አሁን ብዙ ሰዎች ተቀይሬያለሁ እኮ፣ እኔ እኮ አምኛለሁኝ፣ አንድ ነው እኮ አስተሳሰባችን፣ እምነታችን የሚሉኝ ሰዎች አሉ። ግን በስሜ የሚያፍር በአባቴና በመላእክቶች ፊት አፍርበታለሁ ይላል አይደል? Even በአደባባይ ጌታ ኢየሱስ ክርስቶስ ብሎ ስሙን ጠርተው እንኳን ስለሱ መመስከር የሚከብዳቸው ሰዎች አሉ። እና እንደዚህ ይቻላል እንዴ? By the way እንደዚህ ድኛለሁ እኮ፣ እኔ ተቀይሬያለሁኝ፣ አምናለሁ እያልክ ግን comfort zone ህን ጠብቀህ ይቻላል?
በፍጹም።
እንዴት ነው?
በፍጹም አይቻልም። ምን መሰለሽ፣ ሁለት ነገር ብቻ ነው ያለው አይደል? ወይም እግዚአብሔር ነው ያለው ወይም ደግሞ መጥፎ spirit ነው ያለው። መሀል ላይ መሆን አይቻልም። ወይም ሙታን ነው የምትሆኚ ወይም ህይወት ነው የሚኖርሽ። መሀል ላይ የሚባል ነገር የለም። ስለዚህ ክርስቶስ ከገባሽ ህይወትን ተቀብለሻል። የክርስቶስ ተከታይ ከሆንሽ ዓለም ታሳድድሻለች፣ መከራ ይደርስብሻል። ይሄ የማይቀር ጉዳይ ነው። ምክንያቱም ዋናውን ጌታ ዓለም እንደዛ ካደረገች እኛንማ እንዴት አታደርገንም? ክርስቶስ በዓለም ሳላችሁ መከራ አለባችሁ ብሎናል። ይሄ ኪዳን ነው። በነገራችን ላይ ኢየሱስን ስንቀበለው እኮ የዘላለም ሕይወት አገኛለሁ ብለን ብቻ አይደለም፣ መከራም እንቀበላለን ብለን ነው። ኢየሱስ ሁለቱንም ነገር ነው የነገረን። ማለት አልሸወደንም። ጥሩ ጥሩ ነገር ብቻ አይደለም የነገረን። መከራ አለባችሁ፣ ስለ ስሜ ትሰደዳላችሁ፣ የሰው ጠላቱ ቤተሰቡ ይሆናል ነው ያለን።
እውነት እኮ ነው።
ይሄንን ሁለቱንም አይተን ነው ማለት ክርስትና እኮ ይሄ ነው ማለት አይተሽ የገባሽበት ህይወት ነው። ስለዚህ ሁለቱንም ካላየሽ ክርስትና አይገባሽም፣ ጣዕሙም አይገባሽም አይደል? ተምነሽ ካልወጣሽ እሱ ነው ትልቁ ነገር። ተምነሽ መውጣት ያለብሽ እና ክርስቶስ ሁለቱም ነግሮናል። ህይወት አላችሁ፣ ደግሞ መከራ አለባችሁ። ደግሞ የማጽናኛም ቃል ሰጥቶናል። አይዟችሁ እኔ ዓለምን አሸንፌዋለሁ፣ ታሸንፋላችሁ።
እናንተም
ይህን ነግሮናል። ስለዚህ ክርስቶስን የእውነት ከተከተልሽ፣ ክርስቶስ በሚለው መንገድ ከሄድሽ መከራ አለብሽ። አሁን ዝም ብለሽ የአፍ ክርስቲያን ከሆንሽ ከሆነ ነው ችግሩ። ግን ክርስቶስን በቅድስና እከተለዋለሁ፣ መከራ አለው። ለምን ካልሽ የምንኖረው ዓለም አምላክ የተባለው እኮ ሴጣን ነው።
የሚገርም።
የዚህ ዓለም አምላክ የተባለው እኮ ሴጣን ነው። ምን ማለት ነው? System ኡን የተቆጣጠረው ሴጣን ነው።
My Jesus.
System ኡን የተቆጣጠረው ሴጣን ነው። ስለዚህ እዚህኛው ዓለም ላይ ነው ያለነው። እዚህኛው ዓለም ላይ እስካለን ድረስ system ኡ ያለው በሴጣን እጅ ነው። ስለዚህ እውነተኞቹ ክርስቲያኖች ጋር መከራ፣ ስደት፣ መጠላት አለ።
እና የሚጠላሽ ደግሞ ማን ነው ከተባለ ሃይማኖቱ ዓለም ነው የሚጠላሽ። በነገራችን ላይ religious የሆነው spirit አንድ ላይ ይሰራል አንቺን ለማጥፋት። ግን ቃል ገብቶልናል፣ አይዟችሁ ታሸንፋላችሁ ብሎናል። ታሸንፋላችሁ ማለት እነሱን ድል ትነሳላችሁ ማለት አይደለም። እስከ መጨረሻው ድረስ ጸንተን እንድንኖር የሚያደርግ ጸጋ ይሰጠናል፣ አቅም ይሰጠናል። ስለዚህ አሁን አንዳንድ ሰዎች መከራን ከፈሩ፣ ስደትን ከፈሩ የተቀበሉትን spirit ማጤን አለባቸው። ለምን ከተባለ የፍርሃት መንፈስ አልተሰጠንም፣ የድፍረት መንፈስ ነው የተሰጠን። እንድንጨክን የሚያደርግ መንፈስ ነው የተሰጠን። ኢየሱስ ጋር የነበረው መንፈስ ነው ለእኛም የተሰጠን አይደል? ኢየሱስ እኮ ከመሰቀሉ በፊት እኮ ጸልዮአል አይደል? ግን
ላማ ሰበቅታኒ ያለው
አዎ ስሜት ውስጥ ነበር። ለምን ከተባለ ሰው ስለነበር አዎ ሰው ደግሞ ስሜት አለው።
ሰው ነው፣ ስጋ ለባሽ።
ስለዚህ እንደዛ አይነት ስሜት ውስጥ ገብቶ ነበር፣ ግን ብርታትን አግኝቷል። ስለዚህ ዛሬም እኛም ብርታትን የሚሰጠን ማን ነው? መንፈስ ቅዱስ ነው። ለዛ ነው ኢየሱስ እኔ ብሄድ ይሻላችኋል አለ። እኔ ካልሄድኩ አጽናኙ አይመጣም። ስለዚህ የተቀበልነው አጽናኝ አለን፣ መንፈስ ቅዱስ አለን። መንፈስ ቅዱስ አጽናኛችን ነው ሲባል በተለይ ጵራቅሊጦስ የሚለው ቃል እርዳታ በሚያስፈልግሽ ጊዜ አብሮሽ የሚሆን ማለት ነው። ጠበቃ ማለት እንደዛ ነው። እገዛ ሲያስፈልግሽ አብሮሽ ይሆናል። ማይተውሽ spirit አለ። በእኔ ምክንያት ስትከሰሱ፣ ነገስታት ፊት ስትቆሙ ምን ልናገር ብላችሁ አታስቡ። የሚያስፈልጋችሁ ነገር ያን የአባቴ መንፈስ ይሰጣችኋል ነው የሚለው። ስለዚህ ያን ሁሉ የሚያደርገው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ የቤተ ክርስቲያን ውበት ነው። የአማኞች ውበት ነው። መጽሐፈ ኢዮብ ላይ ሰማያት ከመንፈሱ የተነሳ ውበትን አገኙ ነው የሚለው። ይሄ አይተን የምንደነቅበት ሰማይ፣ wow የምንለው ሰማይ ከመንፈስ ቅዱስ የተገኘ ውበት ነው። እኛ ጋር ደግሞ ሲመጣ አስቢው ህይወታችን እንዴት ሊያሳምር እንደሚችለው። የብርታት መንፈስ ነው፣ የኃይል መንፈስ ነው፣ የጥበብ መንፈስ፣ የእውቀት መንፈስ ነው። ስለዚህ ሰው ይህን መንፈስ ተቀብሎ ሊፈራ አይችልም።
ደግሞ የሚኖረው ለዘላለም ነው። ከእናንተ ጋራ ብዙ ክርስቲያኖች የሚረሱት ነገር ከእናንተ ጋር ለዘላለም እንዲኖር ሰጥቻችኋለሁ ነው የሚለው። ያ መንፈስ ቅዱስ ደግሞ በእኛ ውስጥ ስራው ምንድን ነው ካልከኝ ወደ እውነት ሁሉ ይመራናል። እኔ የነገርኳችሁን ያሳስባችኋል አለ። ስለዚህ ከተያዝን በኋላ መንፈስ ቅዱስ በእኛ ውስጥ ከኖረ በኋላ መንፈስ ቅዱስ ራሱ እግዚአብሔር ስለሆነ አይተወንም፣ አሳልፎም አይሰጠንም። አሁን ለምሳሌ አልቅድም እንዳልከው ይሄ ዓለም system ኡን የያዘው devil ነው system ኡን የያዘው፣ ግን ክርስቶስ ኢየሱስ በመስቀል ላይ በተጠረቀ ጊዜ አሸንፎታል። ስለዚህ እኛ አሸናፊ የሚያደርገን ሁል ጊዜ በክርስቶስ በኩል ከመጣን፣ በክርስቶስ ደም ከተሸፈንን፣ ልጆች ከሆንን ወራሾች ነን፣ አሸናፊዎች ነን። ስለዚህ ይሄ ዓለም፣ ይሄ የወደቀ ዓለም እኛን አያሸንፈንም። ከአሸናፊዎች ትበልጣላችሁ እኮ ያለው ጠላቶች የነበሩ ብዙ ተዋግተው ያሸነፉ አሉ ማለት ነው።
በወደደን በእርሱ።
ብዙዎችን ማሸነፍ የቻሉ አሉ። እኛ ግን በወደደን በሱ ከአሸናፊዎች ሁሉ እንበልጣለን። ስለዚህ ክርስትና የሚያስፈራ ህይወት አይደለም። ፍርሃትን የተከለከልነው ለዚህ ነው። አሸናፊነታችን ይዘን የምንሄደው ሁልጊዜ ግን በማ በኩል ሲሆን ነው? በክርስቶስ ከሆነ። በክርስቶስ ካልሆነ ግን ይሄ የሚመጣውን ፈተና የሚመጣው ነገር ሁሉ ይገፋናል። ማንን አይተን እንደተከተልን እርግጠኞች ካልሆንን ማለት ነው። ያመንኩትን አውቀዋለሁ ብለን ግን የጠራንን እስከተከተልን ድረስ የያዘን ላይለቀን ነው፣ እስከ ዘላለም ነው።
እውነት ነው።
ስለ በጎ ነገር ራሱ መፈለግንም ማድረግንም በልባችን የሚያኖር እስከሆነ ድረስ የያዘን ላይለቀን ነው። ሰው ክርስትናን ሰዎች እንደዚህ መፍራት ይሄ ጊዜያዊ ፈተናን እንትን ላለመጠላት ነው ለመወደድ። እኔ እንደው እውነቴን ነው የምነግርህ፣ ሌሎቹ ምንም አይለኝም፣ ግን ጌታን ካወቁ በኋላ ለመወደድ ሰዎች የሚያደርጉት ነገር ሌሎችንም እንዳይድኑ ነው በር የሚዘጉት ማለት ነው። እና ቁርጥ ያለ ነገር ነው። በቃ እዚህ ጋር የምታደርገው መወሰን ያስፈልጋል።
መወሰን ያስፈልጋል። መጨከን አለብሽ ለገባሽ እውነት። ለምን መሰለሽ አሁን በተለይም ክርስቲያን ሆኖ ዝናው ሲመጣ ዓለም ስታውቃቸው ኢየሱስ የሚለውን ስም መጠቀም አይፈልጉም። እኔ በጣም ነው የማዝነው እንደዚህ አይነት ሰዎች ላይ።
በጣም።
በምን ይቀይሩታል? እግዚአብሔር በሚለው ይቀይሩታል።
ከረ ፈጣሪም
ፈጣሪም ሊሉት ይችላሉ። እና ምንድነው ሴጣን በነገራችን ላይ የሚፈራው ስም ኢየሱስ የሚለውን ነው። ጠላት አጥብቆ የሚጠላውም ስም ወዳጅም አጥብቆ የሚወደው ስም ኢየሱስ የሚለው ስም ነው። እዚህ ስም ላይ ኃይል ስላለ፣ አቅም ስላለ። ስለዚህ ኢየሱስ የሚለውን ስም ለመጥራት ዳገት ይሆንባቸዋል። ትላልቅ መድረክ ላይ ሲጠሩ ክርስቲያን ሆኖ ግን ይህን ስም አይጠሩትም። እንዳልሽው ወይም ፈጣሪ ወይም አምላክ ብቻ ሌላ ስም ነው የሚሰጡት። ግን የ system ኡ መጨረሻ ላይ እነሱንም ያዋርዳቸዋል። የማይቀር ጉዳይ ነው፣ ይጥላቸዋል። ለምን ከተባለ ሴጣን ማክበር አያውቅም።
እውነት ነው።
ሴጣን አክባሪ አይደለም። ለተወሰነ ጊዜ ነው እንደዛ የሚያደርግሽ፣ ከዛ በኋላ ይጥልሻል። ስለዚህ የሚያስፈልገው ነገር ኢየሱስ ከሚለው ስም ጋር መጣበቅ ነው የሚያስፈልገው። ላመንበት እውነት እስከ መጨረሻው መጓዝ አለብን። ምክንያቱም የዳንበት ስም ነዋ አይደል? ከሰማይ እኮ የመጣ ስም ነው። ገብርኤል እኮ ይሄን ስም አምጪ ነው እንጂ አውጪው አይደለም። ገብረ ትዋለሽ ሲል እኮ ከሱ አምጥቶ አይደለም ስሙ። ማርያምም አላወጣችውም። በስላሴ ምክር የወጣ ስም ነው። ስለዚህ እዚህ ስም ላይ ኃይል አለ፣ የተቀባ ስም ነው። ስለዚህ ስሙ ደግሞ የሆነ ሰው ከሰማው፣ በነገራችን ላይ በክርስቶስ የማያምን፣ በኢየሱስ የማያምን ሰው ስሙን ስንጠራ የሆነ ጊዜ ላይ እንዲቀበለው ምክንያት ይሆነዋል።
ዘር ነው።
ዘር ነው። በቃ ስሙ ብቻውን ሙሉ ነው። ሌላ ምንም ነገር አያስፈልግም።
ብቻውን መቆም የሚችል።
ብቻውን መቆም ይችላል። ማለት አብ ያለ ልክ ከፍ ያደረገው ስም ነው አይደል? ከሁሉ ከስሞች ሁሉ በላይ የሆነ ስም ነው። መንፈሳዊ ዓለም ላይ control ያደረገ ስም ነው። ስለዚህ ይህን ስም ባገኘነው አጋጣሚ መጥራት ዘር እየዘራን ያለ ነው። የሰውን ልብ ያሸንፋል። ይህ ስም በጣም ነው የሚያሸንፈው። ጉልበታም ስም ነው። አቅም ያለው ስም ነው። ማለት ኢየሱስ የሚለው ስም እንደው አፋችን ላይ ስለቀለለ የምንጠራው ስም አይደለም። የእውነት አዳኝ የሆነ ስም ስለሆነ ነው አይደል? ህዝቡን ሁሉ ከኃጢአታቸው ያድናቸዋልና ኢየሱስ ትለዋለህ ለዮሴፍ ሲነግረው። ስለዚህ ይህ ስም ምን የሚያደርግ ነው? የሚያድን ስም ነው። እና አቅም የሚሰጥሽ፣ ጉልበት የሚሰጥሽ ኢየሱስ የሚለው ስም ነውና ክርስቲያኖች ይህን ስም መጠቀም አለባቸው ባገኙት መድረክ ሁሉ።
ይህን ስም ማፈር የለባቸው።
ማፈር የለብንም።
ምክንያቱም በስሙ የሚያፍር ደግሞ የራሱ የሆነ ዋጋ ስላለው።
አዎ።
These days በጣም ግራ የገባን ነገር አለ። Social media ላይ አንተም ያው ስለምትጠቀም ብዙ ጊዜ ሰዎች እኛ የጌታ ነን ብለው ግን እንዳልከው ጌታን የማይመስሉ አሉ። ጌታ እኮ እኔ ይገርመኛል። እሱ እኔን ምሰሉ ነው ያለው አይደለ? እና ሁላችንም እውነት ጌታን ለመምሰል ነው የምንሄደው። እንደው ለይሁዳ ገንዘብ ተከፍሎት ራሱ እኮ የሄደበት ምክንያት ከመካከላቸው ከሐዋርያቱ መሀል ለመለየት በመሳም አሳልፎ እስኪሰጠው ድረስ የትኛው እንደሆነ ለማሳየት እኮ ነው ሄዶ የሳመው። እንግዲህ ምን ያህል አለባበሱ፣ ሁኔታው፣ ረጅም እግር ጉዞ በእግራቸው የሚሄዱ ነበሩ። ምናልባት እግሩ አቧራ የጠጣ ይሆናል፣ መሬት ላይ ይቀመጥ ይሆናል። የተለየ የክብር ቦታ የክብር ወንበርም የሌለው ምንም በቃ ከነሱ መሀል እማትለየው አይነት ስለሆነ ነው አደለ? የትኛው እንደሆነ አሳየን ብለው ነው አደለ? ያንን ገንዘብ የከፈሉትና ሄዶ በመሳም አሳልፎ የሰጠው። ክርስቶስን የሚመስል life፣ ክርስቶስን የሚመስል ህይወት አለ ነው። ያን ለማድረግ ነው ወይስ የምንሄደው? ምክንያቱም ብዙ ጊዜ አሁን social media ላይ አያለሁኝ የሚያሳዝኑ ነገሮች፣ ዳኑ በተባሉ ወንድሞች መካከል እንዲህ አይነት ነገሮች ሰጣ ገባዎችን ትሰማለህ። ማንን ነው የሚያስደስተው? ያ በዛስ በኩል ሰዎች ይድናሉ ወይስ ለመዳን እንቅፋት ነው የሚሆነው? ትርምሱ ምኑ ስታየው?
ምን መሰለሽ፣ ክርስቶስ የመጣበትን ጉዳይ አለመረዳት ነው ብዬ ነው የማስበው። ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 2 ላይ በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተም ዘንድ ይኑር ካለን በኋላ እርሱ በእግዚአብሔር መልክ ሲኖር ሳለ ራሱን ከእግዚአብሔር ጋር እንደመተካከል አልቆጠረም፣ ግን በሰው ምሳሌ የባሪያን መልክ ይዞ ራሱን አዋረደ ነው የሚለን። ራሱን አዋረደ። እርሱ አምላክ ነው፣ እርሱ ገዢ ፈጣሪ ነው። ግን በሰው ምሳሌ መጥቶ ራሱን አዋረደ። ለመለኮት ትልቁ ውርደቱ ሰው መሆኑ ነው።
በጣም።
ሰው መሆን ነው። አሁን ሰው ክቡር ነው እንላለን አይደል? ሰው ክቡር የሆነው ከማን አንጻር ነው ነው? ከሌላው ፍጥረት አንጻር ነው አይደል? ከሌላው ፍጥረት አንጻር፣ ከእንስሳቶቹ አንጻር፣ ከእጽዋቶቹ አንጻር፣ ከሰማይና ከምድር አንጻር፣ even ከመላእክቶች አንጻር ሰው ክቡር ነው እንላለን። ከእግዚአብሔር አንጻርስ አይደለም። ለመለኮት ትልቅ ውርደቱ ሰው መሆኑ ነው። ራሱን አዋረደ እኮ የተባለው የባሪያን መልክ ሲይዝ ነው። የባሪያን መልክ ሲይዝ እና ክብሩን ትቶ ነው እንደዚያ የሆነው። ምን ማለት ነው? በእኛ ጉዳይ ላይ ሲሆን፣ በሰው ልጅ ጉዳይ ላይ ሲሆን ክብሩ አይበልጥበትም። እኛን ነው የወደደን። ክብሩን ጥሎ ስለመጣ ለእኛ ብሎ ነው የመጣው።
ስለዚህ ይሄ ሐሳብ በክርስቶስ ኢየሱስ የነበረው ይሄ ሐሳብ በእናንተም ዘንድ ይሁን ይላል። ምን ማለት ነው? ክብራችሁን ጣሉ ነው።
በጣም።
አሁን ያለው ትልቁ ችግር እኮ ስም የማስጠበቅ ዘመቻ ነው።
በጣም።
ተነካው አይደል? እንደዚህ ተባልኩ፣ እንዴት እንደዚህ ይባላል? ስለዚህ ሁሉም አሁን ደግሞ ሁሉም የራሱ የሆነ ሚዲያ አለው፣ ይብዛም ይነስም ይወጣና ስሙን ያስጠብቃል። አሁን ቅድም እንዳልነው ኢየሱስ የሚለው ስም ከስሞች ሁሉ በላይ ነው። አስቢው ይህን ስም ምን ያህል ትልቅ እንደሆነ፣ ምን ያህል ቅዱስ እንደሆነ። ከዛ ያንቺን ስም አስቢው፣ የኔን ስም ላስበው፣ ይገናኛል?
Nothing.
ምንም አይደለም እኮ፣ ምንም አይደለም። እና ይሄ ነገር ከገባ ለስማችን እንትን ጠበቆች አንሆንም። ክብራችን ለማስጠበቅ እንትን አንልም። ማለት ሲጀመር ምን ክብር አለን አይደል? መሞት ያስፈልጋል። ቅድምም ስትይ ነበር። መሞት ያስፈልጋል። ራሳችን መግደል አለብን። መስቀል ላይ እኮ happen ያደረገው ነገር ምንድነው ከተባለ እኔነት ነው የተሰቀለው አይደል? ትልቁ ኃጢአት በነገራችን ላይ እኔ የሚለው ነገር ነው። እኔነት ነው ትልቁ ኃጢአት። ትዕቢት። ሉሲፈርን የጣለው ምንድን ነው?
ትዕቢት።
ትዕቢት ነው። በቃ ራሱን እንደ ልዑል መስላለሁ አለ፣ ከፍ ከፍ ላለው አለ፣ ወደቀ። ሌላ እኮ ያደረገው ነገር የለም። እና ትዕቢት ትልቅ ኃጢአት ነው። እኔነት ትልቅ ኃጢአት ነው። መስቀል ላይ የጠረቀው ክርስቶስ ይሄ እኔነትን ነው፣ እኔ የሚለውን ማንነታችን። ስለዚህ ይሄ ነገራችን ከሞተ ለራሳችን መቆም እናቆማለን። አሁን ትልቁ ችግር ያለው እሱ ነው። ስም የማስጠበቅ፣ ክብራችንን የማስጠበቅ። በነገራችን ላይ መብት የሚለው ነገር ራሱ እንደ ክርስቲያን ስታስቢው እኮ መብታችንን እኮ ትተነዋል።
መብቴ ነው ማለታችንም።
አዎ፣ የለንም እኮ መብት። ምን መብት አለን? ለምን መሰለሽ? ኢየሱስ ጌታ ነው። ጌታ እንደሆነ ታምኛለሽ።
Of course ኢየሱስ
እሱ ጌታ ነው። ምን ማለት ነው?
ሌላ ሁሉ ጌታ አይደለም።
ሌላ ሁሉ ጌታ አይደለም። እሱ ገዢ ነው እያልሽ ነው ህይወት።
ገዢ ነው።
ስለዚህ መብትሽን ለእሱ ነው አሳልፈሽ የሰጠሽው። ስለዚህ በህይወትሽ ላይ እርሱ የፈለገውን ነው የምታደርጊው። አንቺ የምታስጠብቂው የግል የሆነ መብት የለሽም። ለዛ ነው ያዕቆብ ላይ ሲናገር ነገ የዛ ቦታ እንሄዳለን፣ እንነግዳለን፣ እናተርፋለን አትበሉ። ከዛ ይልቅ ምን በሉ? ጌታ ብንኖር በሉ።
ቢፈቅድ Oh my God.
አየሽ፣ አሁን ብዙ ጊዜ እኛ የምናስበው ዛሬ የኔ ቀን ነው ምናምን እንላለን አይደል? አይደለም፣ ያንተ ቀን አይደለም፣ የጌታ ቀን ነው። እርሱ ከፈቀደ ያንቺ ቀን ይሆናል። እሱ ከሰጠሽ ትኖሪበታለሽ። ከዚህ ያለፈ ኩራት ነው፣ ትዕቢት ነው።
ጌታ ቢፈቅድ ነው።
እሱ ቢፈቅድ ለምን መብት የለሽማ። ዝም ብለሽ
የምትወዱትን ልታረጓቸው በዋጋ ተገዝታችኋል ይላል።
ማለት እውቀት ሊኖርሽ ይችላል፣ ገንዘብ ሊኖርሽ ይችላል፣ የሆነ ነገር ሊኖርሽ ይችላል። ግን እዛ ነገር ላይ መብት ያለው ማን ነው? አንቺ ኢየሱስ ነው፣ ጌታሽ ነው። አረ ጌታሽ ከሆነ ያንቺ በሆነው ነገር ሁሉ ላይ መብት አለው። በሁሉ ነገርሽ ላይ፣ ጊዜሽ ላይ፣ ኑሮሽ ላይ፣ ቤተሰብሽ ላይ፣ ገንዘብሽ ላይ፣ ሁሉ ነገር ላይ እርሱ ጌታ ነው። አሁን እኛ እኮ ኢየሱስ ጌታ ነው እንላለን፣ ግን በህይወታችን ላይ ከፊል ጌታ ነው፣ ሙሉ ጌታ አይደለም።
ስለዚህ ከፍቃዱ ጋር ስንላተም ነው።
አዎ፣ በሆነ ጉዳያችን ላይ ብቻ ነው ጌታ ያደረግነው፣ ሁለንተናችንን አልያዘውም። ግን የእውነት ኢየሱስ ጌታ ነው ካል እኛ አገልጋዮች ነን ብለን ካመንን በሁሉ ነገራችን ላይ ጌታ ሊሆን ያስፈልጋል። ስለዚህ የሆነ ሰው የሆነ ነገር ሲያደርግሽ ከክርስቶስ አንጻር ነው የምታየው፣ ከራስሽ አንጻር ከስሜትሽ አንጻር አታየውም። ለምን? ጌታሽን ነው የምትታዘዥው። ኢየሱስ እንዴት ነው treat እንዳደርገው የሚፈልገው ይሄን ሰውዬ?
ጌታ ኢየሱስ ቢሆን ይሄን ሰው እንዴት ነው የሚይዘው?
አዎ የሚለውን ነገር ነው ወደ አይምሮሽ መምጣት ያለበት። ለዛ ነው በክርስቶስ ኢየሱስ የነበረ ሐሳብ በእናንተም ይሁን ነው ያለው እንጂ የራስሽ የምትይው ነገር የለም። ስለዚህ የጌታን ፍቃድ በህይወታችን ላይ እንዲከናወን መፍቀድ ነው ያለብን። ትልቁ submission እሱ ነው አይደል? አሁን ከማርያም የምንማረው ነገር እሱ ነው። ገብርኤል መጥቶ ሲያበስራት የማይቻል ነገር ነው የነገራት አይደል? ከአቅም በላይ የሆነ ነገር ነው የነገራት። ግን እንደ ቃል ይሁን አለች።
እንደ ቃል ይሁን።
Submit አደረገች።
የኔ እናት።
Mind ዋ ላይ እኮ ላይገባት ይችላል። አልተረዳችሁም፣ እንዴት ይሆናልም ብላለች። ወንድ ሳላውቅ እንዴት ይሆንልኛል?
እንደ ቃል ይሁን በቃ።
አዎ፣ ለእግዚአብሔር የሚሳነው ነገር የለም ሲላት በቃ እውነት ነው ብላ ራሷን submit አደረገች። ስለዚህ እኛም ማድረግ ያለብን ነገር እሱ ነው። እውነት ኢየሱስ ጌታ እንደሆነ ካመንን ህይወታችንን ለእሱ submit ማድረግ አለብን። እንደዛ ስናደርግ ለአንደበታችን እንጠነቀቃለን፣ ለድርጊታችን እንጠነቀቃለን። ለምን? የኔ ልክ አለመስራት የሚያሰድበው እኔን አይደለም፣ ጌታዬን ነው አይደል? ጌታዬን ነው። የሆነ ድርጅት ብትሄጂ እና ለምሳሌ ባንክም ብትሄጂ የሆነ ብቻ መንግስታዊ የሆነ ተቋምም ስትሄጂ ዩኒፎርም ይደረጋል አይደል? ዩኒፎርም አድርጎ የማይሆን ነገር ካደረገ የሚያሰድበው ማን ነው?
የወከልከውን ተቋም።
ተቋሙን ነው የምታሰድቢው። አሁን ያልገባን ነገር እሱ ነው። እንደው በሌላ ጉዳይ እኮ ብንሰዳደብ ይሻላል።
በጣም።
ክርስትናውን ትተን በሌላ ነገር ይሻል ነበር።
በሌላ ጉዳይ
ገባሽ? ግን ክርስቲያን ነኝ ብለሽ በክርስቲያን ጉዳይ ላይ እንደዚህ መድረክ ላይ የወጣሽ በሚዲያ እንዲህ መነጋገሩ እያሰደብን ያለነው ጌታችንን ነው። ወክሏለን ብለን የወጣ ነው ጌታ ነው የምናሰድበውና ኢየሱስ ጌታ እንደሆነ የእውነት ይግባን።
ስለዚህ ይህን ነገር ሁል ቀን እያሰመርን ነው መሄድ ያለብን በህይወታችን። Even ወንጌልን ለሌሎች እኔ አሁን የምነግርበት motive የሆነ ሃይማኖት ተከታይ እንዲሆኑ አይደለም። እውነት ለመናገር በቃ እኔ አይቼው ቀምሼው የጣፈጠኝ ምግብ ሌሎች እንዲጣፍጣቸው፣ እንዲበሉት፣ እንዲመገቡት። Specially የሰው ልጅ ሁሉ ጥያቄ ለምንድን ነው እዚህ ምድር ላይ የመጣሁት፣ ከዛ ወዴትስ ነው የሚሄደው የሚለው ጥያቄ ካልተመለሰልህ ልታርፍ አትችልም።
እንዲያገኙ።
እረፉ እኔም አምላክ እንደሆንኩ እወቁ ያለው ጌታ አሳርፎኛል። ለምሳሌ እኔ ወዴት እንደሚሄድ አውቃለሁ። መንገዴ ኢየሱስ እንደሆነ አውቃለሁ። ገባ? ያ እረፍት ሌሎች ቢያገኙት፣ ሌሎች ከዚህ በቃ መልሷ የጠፋባት ዓለም፣ ትርምስምስ ያለች ዓለም ወጥተው መልስ የሆነውን፣ ለጥያቄዎች ሁሉ መልስ የሆነውን ክርስቶስ ኢየሱስን ቢቀበሉ ቢድኑ ደስ ይለኛል። እኔ motive ይሄ ነው ወንጌልን የምናገርበት። እና ሰዎች ወደ ጌታ ቢመጡ እኔ ያለኝን እረፍት፣ እረፍት ማለት ምንድን ነው? በተናወጠ ዓለም መካከል ማለት ነው አርፈ መኖር፣ ልክ የተናወጠችው መርከብ ላይ ጌታ ኢየሱስ ክርስቶስ ለጥ ብሎ እንደተኛው ማለት ነው። እና ከዚህ motive ተነስተን ነው ወንጌል ለሰዎች የምናገረው እንጂ ለሆነ ለመራኮት፣ ለጸብ፣ ለእንትን አይደለም። Motive በፍጹም ይሄ አይደለም። ስለዚህ ሜሎስ፣ አንተ ጌታ ኢየሱስ ክርስቶስን በምትከተልበት ህይወት ውስጥ የአገልግሎት መስመር specially አሁን በደንብ ወስነህ ይዘኸው ስቱዲዮም ከፍተህ ነው እየሰራ ያለው አይደለ? So ለማጠቃለያ የሚሆነናል ምንድን ነው motive አንተ አሁን እዚህ ውስጥ ግብት ብለሃል?
ወንጌል የምንመሰክረው ሰዎች ኢየሱስን አይተው ህይወት እንዲያገኙ ነው እንጂ እንዳልሽው የሆነ ሃይማኖት እንዲቀየሩ አይደለም። ሲጀመር ቅድም እንዳልኩት ሃይማኖት የሚተው ነው፣ የሚቀየርም አይደለም። ከሞት ወደ ህይወት ነው የመጣ ነው ማለት ሙታን ነበር፣ ኢየሱስን ስንቀበል ህይወትን አገኘን ነው። ከኃጢአት ወደ ጽድቅ ነው የመጣ ነው። ኃጢአተኞች ነበር፣ ኢየሱስን ስንቀበል የእግዚአብሔር ጽድቅ ሆነን። ከበደል ወደ ቅድስና ነው የመጣ ነው። ከባርነት ወደ ልጅነት ነው የመጣ ነው። ስለዚህ ትልቅ የሆነ transformation ነው በህይወታችን ውስጥ የተከናወነው እንጂ የሆነ ተቋምን የመከተል ጉዳይ አይደለም። የምንከተለው ደግሞ ራሱ ኢየሱስ ክርስቶስን ነው። ምክንያቱም ደቀ መዛሙርት ያድርጓቸው ማለት እኔ እንዲከተሉ አድርጉ ነው። ስለዚህ እኛ የምንከተለው ህያው የሆነ አካልን ነው። የምንከተለው የሆነ ተቋም አይደለም። የምንከተለው አካልን ነው። ከዚህ አካል ጋር ደግሞ ምን አለን? Fellowship አለን፣ ህብረት አለን። ስለዚህ ዋነኛው ዓላማ የክርስትና ወንጌል የምንሰብክበት ትልቁ ዓላማችን ይሄ ነው። ሐዋርያው ጳውሎስ የሚናገረው ነገር አለ። እኔም ስቱዲዮ አዘጋጅቼ ወንጌል ለመስበክ ስዘጋጅ መነሻ የሆነኝ ጥቅስ አለ መጽሐፍ ቅዱሳችን ላይ፣ የሰውን ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለው ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አይምሮን ሁሉ እንማርካለን ይላል። ስለዚህ ወንጌል ስርጭት ላይ ሁለት ነገር አለ። የመጀመሪያው የሰውን ሀሳብ ማፍረስ ነው። ማን ላይ የሚነሳውን? በእግዚአብሔር እውቀት ላይ የሚነሳው። የእግዚአብሔር እውቀት ደግሞ ምንድን ነው ስንል በልጁ በክርስቶስ ኢየሱስ ሰው ሁሉ እንዲድን ነው። ይህን ነው እግዚአብሔር የፈቀደው አይደል? የመዳን እውቀት ተብሎ ሉቃስ ወንጌል ላይ የተጻፈው ይሄ ነው። ስለዚህ እዚህ እውቀት ላይ የሚነሳውን የሰውን ሀሳብ ሁሉ እናፈርሳለን ይላል። እንዴት ነው የምናፈርሰው? በእግዚአብሔር ቃል እውቀት እናፈርሳለን። በመንፈስ ቅዱስ ምሪት እናፈርሳለን። ስለዚህ የሰውን አይምሮ ላይ የተቀመጠው ለዘመናት የተቀመጠውን አላስፈላጊ የሆኑ ሀሳቦችን፣ አስተሳሰቦችን፣ ቅድስና ላይ ያለውን የተዛባ አስተምሮ፣ መዳን ላይ ያለውን የተዛባ አስተምሮን እናፈርሳለን። ከዛስ ካፈረስን በኋላስ ሰዎች ለክርስቶስ እንዲታዘዙ አይምሯቸውን ደግሞ እንማርካለን ይላል። በትክክለኛው ደግሞ የወንጌል ቃል እንማርካለን። ምን ማለት ነው? ለክርስቶስ ራሳቸውን እንዲሰጡ እናደርጋለን ነው። ስለዚህ ወንጌል በዚህ ሁለቱ መንገድ ነው የሚሰራው። የሰውን ሀሳብ እናፈርሳለን። ከዛ ደግሞ ሰዎች ደግሞ ለክርስቶስ እንዲታዘዙ ደግሞ እንማርካለን። ሐዋርያው ጳውሎስ መልእክታቶችን ሲጽፍ አብዛኛው መልእክት የጻፈው እኮ የስህተት ትምህርትን ለመቃወም ነው አይደል? አብዛኛው መልእክት እንደዛ ነው የተጻፈው፣ የስህተት ትምህርቶችን ለመቃወም ነው። ስለዚህ ሰዎች ክርስቶስን እንዳይቀበሉ የሚያደርግ ትምህርቶች አሉ። እነዛን ትምህርቶች ማፍረስ ያስፈልጋል። በቃል እውቀት ማፍረስ ያስፈልጋል። በመንፈስ ብልጫ ማፍረስ ያስፈልጋል። በተለይም በክርስትና ላይ ትልቁ አቅማችን መንፈስ ቅዱስ ነው። የሆነ የተሻለ እውቀትም ስላለን አይደለም እኮ ጌታን የተቀበልነው። በእውቀት ከኛ የሚበልጡ አንቱ የተባሉ አራት አይና የተባሉ በጣም ብዙ ሊቃውንቶች አሉ። ግን በመንፈስ ብልጫ ነው። መንፈስ ቅዱስ ልባችን ስለከፈተ ነው። ስለዚህ ዛሬም ላይ ጸሎት በጣም አስፈላጊ ነገር ነው። ምክንያቱም የምንዋጋው ከመንፈሳዊ ዓለም ጋር ነው። ስለዚህ ጸሎት በጣም ያስፈልጋል። በሰማይ የሚሰራ አለቃ አለ አይደል? በአየር ላይ የሚሰራ አለቃ አለ። ይህ በአየር ላይ የሚሰራው አለቃ ምንድነው የሚያደርገው? ሀሳብ ነው የሚሰጠው። ቀደም እንዳልነው ይህን ዓለም system ኡን የተቆጣጠረው ማን ነው? ሴጣን ነው አይደል? ሴጣን ነው። እንደውም ትላንትና ከአንድ ወዳጄ ጋር ሳወራ ይህ በአየር ላይ የሚሰራው አለቃ የተባለው ትልቅ የሚቆጣጠረው ሚዲያውን ነው እያለኝ ነበር።
አዎ፣ ለብዙ ሰው ስለሚደርስ።
አዎ፣ ለብዙ ሰው ስለሚደርስ። ምክንያቱም ሚዲያ መካከለኛ ነው፣ መካከለኛ ነው። ልክ አንደኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 5 ላይ በሰውና በእግዚአብሔር መካከል አንድ አለ፣ እርሱም ጌታ ኢየሱስ ነው ይላል አይደል? ሰው የሆነው ኢየሱስ ክርስቶስ ነው ይላል። መካከለኛ የሚለው ቃል medium ከሚለው የወጣ ነው። Which is media ማለት ነው።
Medium ሚዲያ።
አዎ። ስለዚህ ሚዲያ ምንድነው የሚያደርገው? መረጃ እንዲለዋወጥ ሰው ያደርጋል አይደል?
ከሆነ ቦታ ከሆነ ወደ ሆነ
አዎ ያደርጋል። ስለዚህ ይህን ሚዲያውን system ኡ ተቆጣጥሮታል አይደል? አሁን በሚዲያ እኮ የምንሰማው ጽድቅ ነው እንዴ?
አይደለም። Even የሚጎላ ወሬ የሆነ ጭቅጭቅ፣ ንትርክ፣ ጸብ ምናምን ሲኖርበት ነው።
ሰላም ነው? ትልቅ view የሚያገኘው አዎ ገባሽ? System ኡን የተቆጣጠረው ማን ነው ከተባለ በአየር ላይ የሚሰራው የአለቃው ፍቃድ ነው። ስለዚህ ይሄን ነው እኛ
በኢየሱስ ስም የተወጋ ይሁን።
አሜን። ሴጣን ትልቅ ኢንቨስትመንት ነው የሚሰራው ሚዲያ ላይ፣ ገንዘብ ያወጣል ሴጣን። አንድ ምሳሌ ልስጥሽ። ኢየሱስ ከሞት ሲነሳ ለመጀመሪያ ጊዜ ያየው ማን ነው ሲባል ብዙ ሰው የሚያስበው ማርያም መግደላዊትን ነው። አይደለችም። ለመጀመሪያ ጊዜ ያዩት የሮም ወታደሮች ናቸው፣ ይጠብቁት የነበሩት። ሲወጣ እኮ አይተውታል። ደንግጦ እኮ ሄዶ እኮ ተናግረዋል። እንዴ ተነስቷል አሏቸው። ከዛ በኋላ ምን ብዙ ገንዘብ አመጡና ሰጧቸው። ይህን ለማንም እንዳትናገሩ፣ ሰው ከጠየቃችሁ፣ ንጉሱን ከጠየቃችሁ እኛ ተኝተን ሳለን ደቀ መዛሙርቱ መጥቶ ወሰዱት በሉ አሏቸው እና ብዙ ገንዘብ ሰጧቸው ነው የሚለው።
አልተነሳም እንዲሉ አይደል?
እንግዲህ አይተዋል። ኢየሱስ ከሞት ሲነሳ አይተዋል።
ተመልከት።
የሮም ወታደር ደግሞ አይተኛም። ከተኛ ራሱን ነው የሚገለው። ሐዋርያ ስራ ላይ እነ ጳውሎስ ያመለጡ መስሎት ያ ወታደር ራሱን ሊገል ነበር። በአንተ ላይ አንዳች ክፉ ነገር እንዳታደርግ በዚህ ያለን ያሉት። የሮም ወታደር በጣም ጥንቁቅ ነው። ከተኛ እንደሚገደል ስለሚያውቅ ራሱን ያጠፋል። እነዚህ ደግሞ ብዙዎች ናቸው መቃብሩን የጠበቁት። ኢየሱስ በመካከላቸው ነው የወጣው።
My God.
ስለዚህ ለመጀመሪያ ጊዜ እግዚአብሔር የኢየሱስን ትንሣኤ ያሳየው ለማያምነው ለአሕዛብ ነው። ለሚያምነውማ ቢያሳይ ውሸት ነው ነው የሚባለው አይደል?
እውነት ነው።
ውሸት ነው የሚባለው። የማያምኑት ናቸው ያዩት። እነሱም ሂዶ ተናገሩ። ከዛ ብዙ ገንዘብ ተሰጣቸው። ከዛ ይህም ወሬ እስከዛ ድረስ ይወራ ነበር ይለናል ሲጽፍልን ወሬው ማለት ነው። ያኔ የነበረው እንግዲህ እንደዚህ ሚዲያ የለም፣ በወሬ ተነገረ።
በገንዘብ ሊያፍኗቸው ሞከሩ።
አዎ። ስለዚህ ሴጣን ፋይናንስ አደረገው ማለት ነው። አሁን ላይም ሴጣን ሚዲያውን ፋይናንስ ያደርጋል።
እውነት ነው።
አሁን ትላልቅ ማስታወቂያዎች የሚታዩበት አሁን international level ነው የምልሽ። ምን አይነት ፕሮግራሞች ናቸው? ሰውን ለጽድቅ የሚያነሳሳ ነው?
በፍጹም።
አይደለም፣ አይደለም። ቅድስና ያለበት ነው? አይደለም፣ አይደለም። ስለዚህ ይህንን የተቆጣጠረው ማን ነው? በመንፈስ በሰማይ ላይ የሚሰራው በአየር ላይ የሚሰራው አለቃ ነው። ስለዚህ ክርስቲያኖች ሚዲያውን መዋጀት አለብን። መዋጀት ማለት የራስ ማድረግ ነው። በተቻልነው አቅም በተለይ ሚዲያ ላይ የሚሰሩ ክርስቲያኖች በአንድነት በህብረት የጽድቅ ተጽዕኖ ማምጣት አለብን። በቃ የተጠራ ነው ለዚህ ጉዳይ ነው። የእርሱን በጎነት እንድትናገሩ ነው የሚለው። ምንናገሩ የእግዚአብሔርን በጎነት ነው፣ መልካምነቱን ነው፣ አዳኝነቱን ነው፣ ፍቅሩን ነው። ወንጌል የምስራች ነው።
እውነት ነው።
የምስራች ብዬ መርዶ ብነግርሽ ምን ምስራች ይሆናል?
በፍጹም።
አይደል? የምስራች ብዬ ካንቺ የሆነ ነገር ደግሞ ብጠብቅ የምስራች አይሆንም። ሁልጊዜ የምስራች ካልኩኝ ከኔ ነው የምትጠብቂው። የምትጠብቂው ነገር ደግሞ መልካም ዜና ነው። ስለዚህ ይህን መልካም ዜና ባገኘነው አጋጣሚ በመድረኮቻችን በሚዲዮቻችን መግለጽ አለብን።
በጣም
በደንብ መናገር አለብን እና
ለዛ ነው የራስህንም እንትን ከፍተህ በደንብ ስራዬ ብለህ የያዝከው።
አዎ፣ እንግዲህ እኔ በቃ ለዚህ ጉዳይ
ምንድነው ስሙ የስቱዲዮ?
የስቱዲዮ ስም አይደለም፣ ቅድም ያልኩት የሰውን ሀሳብ በእግዚአብሔር እውቀት እናፈርሳለን አይደል? እናፈርሳለን ያልኩት።
ኦ ነው ርዕሱ በቃ እሱ ነው።
እናፈርሳለን። አዎ። እና ብዙ ሰው negative
ምን እንደሆነ የሚለው negative connotation ይመስላል።
ይመስላል፣ ግን መጽሐፉ ላይ አዎ።
ታሻሽለውም ትችላለህ። ሙሉውን ከሆነ ችግር የለም።
ጥቅሱ አለ፣ በደንብ ተጽፏል። እና ያኛውን ቃል ነው እናፈርሳለን የሚለው። ሜሎስ የሚለው በነገራችን ስሜ ራሱ የእሳት ሰይፍ ማለት ነው።
በጣም በጣም thank you። ገና ስጀምር ስምህ ትርጉሙ ምንድን ነው ብዬ እጠይቃለሁ ብዬ ረስቼው ነበር።
ብዙ ሰውም ይጠይቀኛል እና የእሳት ሰይፍ፣ ሰይፈ ነበልባል ማለት ነው። እና ገለባውን ከስንዴው ገለባውን የሚያወጣ ነው፣ የሚለይ ነው። አዎ። እና መጽሐፎቻችን ላይ ደግሞ የእግዚአብሔርን ቃል ሰይፍ ይሏል እና ከዛ ጋርም ተገናኘልኝ ማለት ነው። እንዳጋጣሚ ብዙ ሰው ቅጽል ስም ይመስለዋል፣ ግን real ስሜ ነው ሜሎስ።
በጣም ደስ የሚል ስም ነው። ብዙ ሜሎሶች የሉ።
አዎ፣ ብዙ የሉም። በእድሜ የሚበልጡኝ የሉም እስከዛ።
እርግጠኛ ነኝ ምናልባት አንተን ሰምተው ከዛ በኋላ
እኔ ያወጣሁትማ በጣም ብዙ አለ።
አይደል? እንደዛ ይመስለኛል።
ብዙ ስም አውጥቻለሁ። እና የስቱዲዮም ዓላማ እሱ ነው። የእግዚአብሔር ቃል እውቀት ላይ ማትኮር፣ ልክ ያልሆነ ነገር እናፈርሳለን፣ ልክ ያልሆነ ደግሞ በእግዚአብሔር ቃል እውቀት ደግሞ ሰው እንማርካለን። ስለዚህ እናፈርሳለን፣ እንማርካለን። በዚህ መንገድ ነው የምንጓዘው ማለት ነው።
የሚነቀለውን ነቅለን የሚተከለውን እንተክላለን።
እንተክላለን። እሱ ደግሞ የእግዚአብሔር ቃል ነው።
ጌታ ኢየሱስ ክርስቶስ ይርዳን። እንግዲህ እግዚአብሔር አምላክ ሀሳብህን ያሳካልህ፣ መልካም ፍሬን እንድታፈራ ያድርግህ።
አሜን።
በዘመን ሁሉ ለክርስቶስ ያለ ፍቅር አይቀዝቅዝ። በዘመን ሁሉ ለሱ ኑር። እሱ ደግሞ ያገለገሉትን የሚረሳ አይደለም።
እውነት ነው።
እና ሁላችንንም ይርዳን። በዚህ ያሉ ተመልካቾቻችንም ሌላ ምንም ዓላማ የለንም። ከሰው ልጆች ፍቅር ተነስተን ነው ይሄንን በገባን መጠን የምንናገረው። እና መጨረሻ ማለት የምትፈልገው ነገር ካለ በእኔ በኩል ጨርሻለሁ።
እሺ፣ አመሰግናለሁ በጣም አንቺም ስለጠራሽኝ፣ አክብረሽ ይህን የእግዚአብሔር ቃል እንድናገር ስለፈቀድሽልኝ።
ሜሎስዬ።
በቃ መልእክታችን አንድ ነው። ሰዎች ሁሉ እንዲድኑ እግዚአብሔር ይፈልጋል፣ እግዚአብሔር ይወዳል። ሰዎች የሚድኑበትን መንገድ ደግሞ ልጁ ኢየሱስ ክርስቶስን ሰጥቷል። ስለዚህ ወልድ ያለው ሕይወት አለው፣ ወልድ የሌለው ሕይወት የለውም። ስለዚህ በምንም አይነት ሁኔታ ሰዎች ቢሆኑ፣ በየትኛውም ኃጢአት ውስጥ ቢሆኑ፣ በየትኛውም በደል ውስጥ ቢሆኑ እግዚአብሔር ይወዳቸዋል። እግዚአብሔር ከዛ ኃጢአታቸው ሊያድናቸው የታመነ ጌታ ነው። ስለዚህ ኢየሱስን በማመን ከዘላለም ሞት ወደ ዘላለም ሕይወት ይመጡ ዘንድ ጥሪዬን አቀርባለሁ።
በጣም አመሰግናለሁ። እንግዲህ በቀኑ መጨረሻ ጌታ ሊመጣ ማራናታ በምንልበት ሰዓት መቼ እንደሚመጣ በእርግጥ ማንም አያውቅም። በዚህ ሰዓት ትክክለኛ መልእክት ይሄ ነው። እኔ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ሜሎስ።
አሜን አሜን።
የተከበራችሁ ተመልካቾቼ፣ እንግዲህ የዛሬ የጣፋጭ ወግ ቆይታዬ እስካሁን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ በጣም አመሰግናለሁኝ። መልካም ጊዜ።